ጴንጤ ወይ ደግሞ የ Pentecostal movement ምንድን ነው? ሃይማኖትም አይደለም፣ እምነትም አይደለም፣ church ኦችም አይደሉም። ምንድን ነው? እንቅስቃሴ ነው። Okay፣ ምንድን ነው? እንቅስቃሴ ነው። Pentecostal movement እንቅስቃሴ ነው። ሃይማኖትም አይደለም፣ church አይደለም። በጣም በሚያስቅ ሁኔታ እንደው ትምህርታዊ ነገሮችን እናንሳ ከተባለ ከአገልግሎት አንጻር ያ ሴት ልጅ፣ thank you ያስታወስከኝ፣ እግዚአብሔር ያክብር broski። ሴት ልጅ ማስተማር፣ መስበክ፣ በደንብ ስሙ። ሴት ልጅ ማስተማር፣ መስበክ፣ የቤተ ክርስቲያን አስተዳዳሪ መሆን፣ ተመሳሳይ ጾታ ጋብቻ መፍቀድ፣ ተመሳሳይ same sex ያላቸው like lesbian ሊሆኑ ይችላሉ፣ gay ሊሆኑ ይችላሉ። ቤተክርስቲያኖችን run ማድረግ፣ ማስተዳደር የሚባሉ ነገሮች በሙሉ ጴንጤ ውስጥ ነው ያሉት። ጴንጤ ውስጥ በሙሉ ሞች ሰላም ይበሉንና ደግሞ አንዳንድ ሀሳቦችን እያነሳ
እስቲ ማስረጃ አምጣ እስቲ ጋዲሳ፣ ማስረጃ አምጣ እስቲ።
ቆይ ተረጋጋ፣ ተረጋጋ። ከስርም ስትሳደብ ነው የተሳብከው አይደለ? የተሳሳተ ነገር ካለ
ማስረጃ አምጣ እስቲ ጋዲሳ።
አትሰማም እንዴ አንተ?
Prove አደረገልን ከ12 almost 11 ነው። ከ12 ጥያቄዎች ውስጥ ለዚህ ነው ጴንጤቆስጣል ወይ ደግሞ ጴንጤ አሁን ከቅድም ጀምሮ ምንፍቅናው ራሱ ከማን እንደተነሳ ተናግረናል። በቤተ ክርስቲያን ታሪክ ውስጥ ምንፍቅና የተባሉትን ነገሮች በሙሉ ጴንጤዎች ዘንድ በእምነት ደረጃ ተይዟል። ይህ ወንድማችን New Creation ገብቶ እሱን prove አደረገልን። By the way ቅዱስ ቁርባን እውነተኛ የጌታ ስጋና ደም ነው የሚለው ነው exception፣ እሱን ነው እንደ exception የያዝ ነው። እሱም ጴንጤዎች ዘንድ ያለ ትምህርት አይደለም። ወንድማችን እንግዲህ የት church እንደሚሄድ በኋላ እንጠይቀዋለን።
ክርስቶስን ብቻ ማምለክ፣ ክርስቶስን ብቻ መሰበክ፣ ክርስቶስን ብቻ መከተል እችላለሁ ወይ? ሌላ ደግሞ ስዕል አለመስገድ እችላለሁ ወይ? ሌላ ደግሞ ድርሳነ አለማንበብ እችላለሁ ወይ? ኦርቶዶክስ ነኝ።
ዮኒ፣ እኔ ቲክቶክ ላይ ሲያዩን ዮኒ ይመስለኛል እነዚህ ልጆች በጣም ሞኝ አድርገው ነው የሚያዩን። ሁሌ ስለ እግዚአብሔር ቃል ስናወራ ምናምን ነገር ጭስስ ያለ ሰዎች
አይደለም፣ ከምሬ እኮ ነው፣ ከምሬ ነው፣ ከምሬ ነው።
ፓፓ ተይ፣ እቺን mood ለጋሽ ማሙድ የሚባል አባባል አለ። እሺ ረጋ በል። እንዲሁም ችግር የለውም። እሺ፣ እና ቅድም ያልኳ ሳነሳ የነበረው ነገር በደንብ ስሙኝ። እና እንደዚህ አይነት የመታበይ ነገር ሰዎች ጋር ትመለከታላችሁ። ከዚህ በፊት የነበሩ ሐዋርያትም ሆኑ ነቢያት ሆኑ እንደዚህ አይነት authority ስልጣን የላቸውም እያሉ በአደባባይ የማውራት ነገር፣ okay፣ የማውራት ነገር ቅድም መግቢያ ላይ እንደተናገርኩት አሁንም እደግመዋለሁ። ጴንጤ ወይ ደግሞ የ Pentecostal movement ምንድን ነው? ሃይማኖትም አይደለም፣ እምነትም አይደለም፣ church ኦችም አይደሉም። ምንድን ነው? እንቅስቃሴ ነው። Okay፣ ምንድን ነው? እንቅስቃሴ ነው። Pentecostal movement እንቅስቃሴ ነው። ሃይማኖትም አይደለም፣ church አይደለም። በጣም በሚያስቅ ሁኔታ እንደው ትምህርታዊ ነገሮችን እናንሳ ከተባለ፣ ከላይ ከላይ ትምህርታዊ ነገሮችን እናንሳ ከተባለ ትናንትም ስናወራው ነበር። ጴንጤቆስጣል እንቅስቃሴ፣ ጴንጤ ማለት የምንፍቅና ቡፌ ማለት ነው። ጴንጤቆስጣሎች ወይ ደግሞ የጴንጤዎች ትምህርት ማለት ምን? የምንፍቅና ቡፌ ነው። የምንፍቅና ቡፌ። በታሪክ ውስጥ ምንፍቅና ተብሎ የተነሱ በቤተ ክርስቲያን ውስጥ record ማድረግ የምትፈልጉ ሰዎች record አድርጉት። ጴንጤ ማለት የምንፍቅና ቡፌ ነው። ጴንጤቆስጣል እንቅስቃሴ የጴንጤዎች ትምህርት ማለት ነው። በቤተ ክርስቲያን ታሪክ ውስጥ ምንፍቅና or ትክክለኛው የክርስትና ትምህርት አለ። ከዛ ትክክለኛ ከሆነው ከክርስትና ትምህርት በተቃራኒ ያሉ ትምህርቶች በሙሉ ጴንጤ ውስጥ ተሰብስበው ይገኛሉ። ማስረጃ of course ማስረጃ አለ፣ ይገኛሉ። ለምሳሌ ጴንጤዎች ትገባላችሁ። እሺ ስሙኝና የተሳሳተ ነገር አንስቼ ከሆነ ችግር የለውም። ለምሳሌ አንደኛ በቤተ ክርስቲያን ውስጥ አሁን ኢትዮጵያ ውስጥ ያለው እነዚህ ጴንጤቆስጣል ውስጥ ያለው ተውት guys፣ ትምህርቱን ነው። አሁን ዮኒ ትናንት ሲል ነበር። ለምሳሌ በግለሰብ ደረጃ ብዙ ሰዎችን ማንሳት እንችላለን። Okay፣ ጴንጤዎች ናቸው፣ ጴንጤቆስጣል ናቸው። በስላሴ ያምኑ፣ ክርስቶስ ምድር ላይ በነበረበት ሰዓት ላይ አምላክ አልነበረም፣ እሱን አናመልክም የሚሉ ብዙ አይነት እልፍ አላፍ የሆነ ምንፍቅና በውስጡ አለ። እኛ ግን at least የሚታወቁትን ጴንጤዎች እናንሳ፣ የሚታወቁ ጴንጤዎችን ለምሳሌ ጥምቀት ለድህነት አይደለም፣ ጥምቀት ለድህነት ነው የሚለው ትምህርት በቤተክርስቲያን ውስጥ የሚታመን ትምህርት፣ okay፣ Consensus Patrum የሚባለው በአባቶች ዘንድ የታመነ ትምህርት ነው። መጽሐፍ ቅዱስ ላይ ያለ በአባቶች የታመነ ትምህርት ነው። ጴንጤዎች ጋር ስትመጡ ጥምቀት ለድነት አይደለም ይላሉ። አንድ okay፣ የቤተክርስቲያን ትምህርት ትክክለኛው የክርስቶስ ኢየሱስ ትምህርት ጥምቀት ለድህነት ለኃጢአት ስርየት ነው፣ ለዳግም ልደት ነው። ጴንጤዎች ጋር አይደለም። ሁለተኛ ትክክለኛው የክርስትና ትምህርት ጌታችን መጽሐፍ ቅዱስ ላይ የገለጠልን ለሐዋርያት የገለጠው ትምህርት ቅዱስ ቁርባን ወይ ደግሞ ቅዱስ ቁርባን እውነተኛ የጌታ ስጋና ደም እንደሆነ ነው። ቅዱስ ቁርባን እውነተኛ የጌታ ስጋና ደም እንደሆነ። ጴንጤዎች ጋር ስትመጣ አረ ምንም ይሄ ህይወት ሰጪ አይደለም፣ ለመታሰቢያ ነው ይላሉ። ሁለተኛ ምንፍቅና። አሁን ሁለቱም ያነሳናቸው ጴንጤዎች ጋር ናቸው። Okay፣ ሁለቱም ያነሳናቸው ምኖች ጋር ናቸው? ለምሳሌ ጴንጤዎች ጋር። ሶስተኛ ነገረ ቤተክርስቲያን ላይ ያላቸው ትምህርት በጥንቷ ቤተክርስቲያን ውስጥ ያለው፣ okay፣ በጥንቷ ቤተክርስቲያን ውስጥ ከነበረው የነገረ ቤተክርስቲያን ትምህርት የተፋለሰ። ለምሳሌ የጥንቷ ቤተክርስቲያን የነበራት እምነት ምንድነው? አንዲቷ ሐዋርያዊቷ ኩላዊት የሆነችው አንዲቷ ቤተክርስቲያን የነበራት እምነት ምንድነው ከተባለ ሰው ለመዳን በጌታ ቤተክርስቲያን ውስጥ መሆን አለበት። አሁን ግን ጴንጤዎች ወደ ምን አይነት ነገር ነው የመጡት? Anywhere የትም ቦታ ብትሆን ችግር የለውም፣ በቃ just ዝም ብለህ እንደው ኢየሱስ ኢየሱስ በል ትድናለህ የሚል ትምህርት፣ በአባቶች ዘንድ የማይታወቅ ትምህርት፣ በመጽሐፍ ቅዱስ የማይታወቅ ትምህርት፣ በጌታ የማይታወቅ ትምህርት። Okay። ሌላ ለምሳሌ እመቤታችን ዘላለማዊ ድንግል ናት ወይ ደግሞ የእመቤታችን ዘላለማዊ ድንግልና፣ የእመቤታችን ዘላለማዊ ድንግልና በጥንታዊ አብያተ ክርስቲያናት በሙሉ የታመነ ነው። በሙሉ የታመነ ነው። የእመቤታችን ዘላለማዊ ድንግልና ለምሳሌ ጴንጤዎች ጋርስ ወፍ የለም። እመቤታችን ምን አላት? ልጆች አሏት። ስንት ደረስን? አንትሽ አራት ነው። አዎ፣ አራተኛ ምናምን ደረስን። ብቻ እዚሁ የዘረዘር ናቸው። እዚሁ የዘረዘር ናቸው። Okay። አምስተኛ ለምሳሌ ቅዱሳን ያማልዳሉ የሚለው ትምህርት በጥንታውያን አብያተ ክርስቲያናት በሙሉ የታመነ ትምህርት ነው። ቅዱሳን ምድር ላይ ብቻ ሳይሆን በአጸደ ነፍስ በስጋ ከኛ ከተለዩ በኋላ ከጌታ ጋር ከሆኑ በኋላ ቅዱሳን ያማልዳሉ የሚለው ትምህርት በጥንታውያን አብያተ ክርስቲያናት የታመነ፣ በመጽሐፍ ቅዱስ በጥንታውያን አብያተ ክርስቲያናት በሙሉ የታመነ ነው። ጴንጤዎች ጋር ይሄ ትምህርት ተክዷል። ይሄ ትምህርት አይታወቅም። Okay፣ ይሄ ትምህርት አይታወቅም፣ ተክዷል። ይሄ ትምህርት። ስድስተኛ እመቤታችን ወላዲተ አምላክ ናት። ወላዲተ አምላክ ናት ወይ ደግሞ የጌታ እናት የአምላክ እናት ናት የሚለው ትምህርት majority ው ጴንጤ ጋር ይሄ ትምህርት ተክዷል። Majority ው ጴንጤ ጋር ይሄ ትምህርት ተክዷል። ስምንተኛ ራሳቸው ያመጡት ንጥቀት የሚባል ትምህርት። ንጥቀት በጥንቷ ቤተክርስቲያን የማይታወቅ፣ ቅርብ ጊዜ በ18 ምናምን ዓመተ ምህረት ላይ የተጀመረ የሰዎች ፍልስፍና የሆነ ትምህርት። Okay፣ ጌታችን ኢየሱስ ክርስቶስን የሆነ እኛ ለምሳሌ በትክክለኛው የክርስትና እምነት እንደምታውቁት የሃይማኖት ጸሎት አለን አይደል? እዛ የሃይማኖት ጸሎት ላይ ምንድነው በአባቱ ቀኝ ከተቀመጠ በኋላ ዳግም ለፍርድ የሚመጣ ጌታችን ካሁን በኋላ ለምንድን ነው የሚመጣው? ዳግም የሚመጣው ለምንድን ነው? ለፍርድ ነው። ጴንጤዎች ጋር ግን እንደዛ አይደለም። ጌታችንን ያመላልሱታል፣ ያመላልሱታል። ምድር ላይ ይመጣል። Okay፣ ያው ይህ ንጥቀት የሚለውን ትምህርት ሌላ ጊዜም ድጋሚ እንገባበታል። ምን ያህል ሰዎችን ቅዠት ውስጥ የከተተ ትምህርት እንደሆነ። Okay፣ ሰዎች እንነጠቃለን እያሉ ስንት ሰዎች ንብረታቸውን ሁላ አሜሪካ ላይ በሉት አውሮፓ ላይ በሉት ንብረቶቻቸውን እየሸጡ አይ ልንነጠቅ ነው በቃ like በየ church ኣቸው ውስጥ ያሉት ፓስተሮች የሚነግሯቸውን ነገሮች እየሰሙ አረ እንነጠቃለን እያሉ ንብረታቸውን እየሸጡ ይጠብቃሉ። ወፍ የመነጠቅ ነው brother፣ እንዲህ የሚባል ነገር የለም። ጌታችን መጥቶ ምድር ላይ ለምሳሌ ለ1000 ዘመን ይነግሳል የሚለውን ነገር በእምነት ደረጃ፣ okay፣ ከመከራው በፊት አለ፣ በመከራው ጊዜ አለ፣ pre tribulation፣ ከመከራው በኋላ ብለው እንዲከፋፍለው ጌታችንን ማመላለስ ሶስት አራት ክርስቶስ ኢየሱስን ማመላለስ፣ እነዚህ ሁሉ ነገሮች ሲደመሩ በመጨረሻ ደግሞ እነሱ ጋር ያለ ልምምድ፣ ጴንጤዎች ጋር ብቻ ያለ ልምምድ፣ በጥንቷ ቤተክርስቲያን የማይታወቅ ልሳን የሚባለው ቅብርጥሴ። መጽሐፍ ቅዱስ ላይ ያለው ልሳን እንደምታውቁት መጽሐፍ ቅዱስ ላይ ያለው ልሳን ቋንቋ ነው። ዓለም ላይ የሚታወቅ language ነው። Okay፣ ዓለም ላይ የሚታወቅ language ነው መጽሐፍ ቅዱስ ላይ ያለው ልሳን። ግን ጴንጤዎች ጋር ያለው ልሳን ይሄ glossolalia የሚባለው ነገር፣ ይሄ ዝም ብሎ gibberish የሆነ ነገር እትትትትት ዝም ብሎ የመቀባጠር ነገር አይታወቅም። በጥንታውያን አብያተ ክርስቲያናት ዘንድ የማይታወቅ አዲስ ልምምድ እንኳን በጥንታውያን አብያተ ክርስቲያናት ዘንድ አይደለም፣ በፕሮቴስታንት shepherd ኦች ዘንድ፣ በእነሱ ዘንድ የሚታወቀው ራሱ አይታወቅም። መሳቅ፣ በመንፈስ መሳቅ የሚባለው ነገር አይታወቅም። ከየት የመጣ ነገር፣ መጽሐፍ ቅዱስ የማያውቀው፣ ሐዋርያት የማያውቁት፣ ጌታ ያላስተማረው ነገር፣ በታሪካዊ ክርስትና ውስጥ የማይታወቅ ነገር፣ ለ1000 ምናምን ዓመት የማይታወቁ ነገሮች ቅርብ ጊዜያት ላይ ብቅ ያሉ፣ በመንፈስ መሳቅ፣ ብድግ እያሉ መፍረጥ፣ መንቀጥቀጥ፣ ምን ምን የሚሉ ነገሮች አሁን እንደዚህ guys እስካሁን የነገርኳችሁ ቢያንስ 10 አልደረሰም። ቢያንስ ስንት ይደርሳል? 10 ደርሷል። ቢያንስ ከትምህርትና ልምምዶችን ስናነሳ ቢያንስ 10 ደርሷል። እነዚህ 10ሩን ስንመለከት ታዲያ ቅድም ምን አልኳችሁ?
የሴት ልጅ ማስተማር።
Thank you። ከአገልግሎት አንጻር ያ ሴት ልጅ፣ thank you ያስታወስከኝ፣ እግዚአብሔር ያክብር broski። ሴት ልጅ ማስተማር፣ መስበክ፣ በደንብ ስሙ። ሴት ልጅ ማስተማር፣ መስበክ፣ የቤተ ክርስቲያን አስተዳዳሪ መሆን፣ ተመሳሳይ ጾታ ጋብቻ መፍቀድ፣ ተመሳሳይ same sex ያላቸው like lesbian ሊሆኑ ይችላሉ፣ gay ሊሆኑ ይችላሉ። ቤተክርስቲያኖችን run ማድረግ፣ ማስተዳደር የሚባሉ ነገሮች በሙሉ ጴንጤ ውስጥ ነው ያሉት። ጴንጤ ውስጥ በሙሉ። Of course ፕሮቴስታንቶች ጋርም አለ እሱ እንኳን፣ ተመሳሳይ ጾታ ጋብቻ የሚባለው ሉተራኖች ጋርም አለ። እነዚህን ሁሉ ስትመለከቱ ምን ይባላል? የምንፍቅና ቡፌ ይባላል። ዝም ብሎ የሆኑ ግለሰቦች፣ የሆኑ group ኦች በእንቅስቃሴ ደረጃ እንቅስቃሴውን ጀመሩት። ከዛ በኋላ ይህን ምንፍቅና በቃ ሁሉም፣ by the way guys፣ ከቅድም ጀምሮ ላነሳናቸው ነገሮች ቅዱስ ቁርባን እውነተኛ የጌታ ስጋና ደም አይደለም የሚለው መናፍቃን ነበሩ በቤተክርስቲያን ታሪክ ውስጥ። ጥምቀት አያድንም የሚል ምንፍቅና እንኳን ቅርብ ጊዜያት ላይ ነው እሱ የመጣው። ቅርብ ጊዜያት ላይ በነ ዝዊንግሊ ጊዜ የተጀመረ ነገር፣ okay፣ በነ ዝዊንግሊ ጊዜ የተጀመረ ነገር ይህን ምንፍቅና። እመቤታችን ወላዲት አምላክ አትባልም የነ ንስጥሮስ ምንፍቅና። እመቤታችን ዘላለማዊ ድንግል አይደለችም ወይ ደግሞ ሌሎች ልጆች አሏት የሚለው ምንፍቅና የነ ሄልቪዲየስ ምንፍቅና። በደንብ ስሙ። Okay፣ ቅዱሳን ከሞቱ በኋላ በአጸደ ነፍስ አያማልዱም የሚለው የነ ቪጂላንቲስ ምንፍቅና። ቅድም ያልኳችሁ ደግሞ ይሄ ሴት ልጅ ታገልግል እንዲህ ትበል ንጥቀት የሚባለው ነገር የ1000 ንጥቀት ምናምን ምናምን የሚባሉ ይሄ እነዚህ የሚባሉ ነገሮች በሙሉ ሰው ሰራሽ የሆኑ፣ ሰው የጀመራቸው ideology ዎችና ሰው የጀመራቸው ትምህርቶች ናቸው። ሰው ከመቶ almost ከ200 ዓመት በፊት ይሄ ልሳን ብለው ደግሞ አሁን ቅብርጥሴ በየቦታው ዝም ብሎ ትርጉም የሌለው ልሳን አለ አይደል? ምላስና ምላስን ማጋጨት ምናምን ምናምን የሚባለው ነገር፣ እነሱ ነገሮች ምንድን ነው የተጀመሩ ከተባለ ከጥንት ጀምሮ ሞንታነስ የሚባል መናፍቅ፣ በቤተክርስቲያን ውስጥ የሚታወቅ መናፍቅ፣ ሰው ሆኖ መንፈስ ቅዱስ ነኝ ብሎ የመጣ መናፍቅ የጀመረው ነገር ነው። ለምሳሌ ወደኋላ ስንመለስ እንዳለ ስትመለከቱ against ከጌታ ቤተክርስቲያን ተቃራኒ ሆኖ የቆመ እንቅስቃሴ ነው ጴንጤቆስጣሊዝም። ዓለም ላይ እየተስፋፋ ያለው ሴጣን እንደ ልብ ሰዎችን እየተጠቀመ፣ okay፣ ሰይጣን ሰዎችን ከልብ እንደፈለገ እንደፈለገ እየተጠቀመባቸው ይህን ነገር ወንጌል እያስመሰለ ሰውን እየሸወደ ያለው ይሄን ነው። እና ቅድም ያልኳችሁ ነገር ይህን መጽሐፍ ብታነቡት ጥሩ ነው። Okay፣ እንቅስቃሴው እንዴት ጀመረ፣ መች ጀመረ የሚለውን ነገር የተወሰነ ነገር maybe ወንድሞች ይጨምሩበታል። እኔ እዚህ ላይ እንትን ካልኩ ከዛ በኋላ በደንብ እያንዳንዱን ደግሞ ገብታችሁ ይሄን መጽሐፍ ውጭ ያላችሁ ሰዎች አንብቡት። ጴንጤ፣ በተለይ ጴንጤዎች፣ እንግሊዝኛ ማንበብ የምችሉ ጴንጤዎች እግዚአብሔር በሚያውቀው ማለት ነው በጣም ይጠቅማችኋል። ይህን መጽሐፍ አንብቡት። Okay፣ Counterfeit Revival፣ okay፣ ሃንክ ሃንግራፍ ነው ጸሐፊውና በጣም ይጠቅማችኋል። አንብቡት ይህን መጽሐፍ cover ኡንና ጴንጤቆስጣል በአጠቃላይ አጠር ባለ መልኩ ስንመለከት ሰዎችን እየተቀበል ሌሎች ሌሎች ነገሮችንም እናነሳለን። ይሄ ነው cover ኡ፣ Counterfeit Revival፣ ሃንክ ሃንግራፍ። ጸሐፊው ራሱ በፊት ጴንጤ ነበረ። አሁን 2017 ላይ ኦርቶዶክስ ሆኖ የተጠመቀ ሰው ነው እና ማስተዋል ያስፈልጋል። ዝም ብሎ እንደው በጭፍን ዝም ብሎ መጓዝ አይደለም። Okay፣ ማስተዋል ያስፈልጋል። እና ይሄ ጴንጤ እንዳልኳችሁ እኔ አሁን personally ጴንጤዎች እንዳልኳችሁ ነው። Church ም አይደለም፣ ሃይማኖትም አይደለም፣ ምንም አይደለም። ሁሉም አይነት ምንፍቅና ያለበት፣ የምንፍቅና ቡፌ ያለበት ነው። ከልምምዶች ጀምሮ፣ okay፣ ከልምምዶች ጀምሮ ብዙ አይነት የምንፍቅና ቡፌዎች ያሉበት ነው እና እስቲ ወንድሞች ሰላም ይበሉንና ደግሞ አንዳንድ ሀሳቦችን እያነሳ
ማስረጃ አምጣ እስቲ ጋዲሳ፣ ማስረጃ አምጣ እስቲ።
ተረጋጋ፣ ተረጋጋ።
ከስርም ስትሳደብ ነው የተሳብከው አይደለ? የተሳሳተ ነገር ካለ
ማስረጃ አምጣ እስቲ ጋዲሳ።
አትሰማም እንዴ አንተ?
እሺ።
ያስጠላ። እንደገባ
ስድብ ምናምን ተውና ጋዲሳን ማስረጃ የጠየቁት ነው።
ወንድማችን ችግር የለውም፣ ችግር የለውም።
በጨዋ ደንብ ማለትም
New Creation፣ ቆይ ቆይ፣ New Creation እንኳን ደህና መጣ። ሰላም በለን። መቼስ የእግዚአብሔር ሰላምታ የሚባል ነገር አለ። መጮህ እኮ አያስፈልግም ወንድማችን። እንኳን ደህና መጣ።
እንኳን ደህና ቆየኝ።
Okay፣ ለምኑ ማስረጃ ልስጥ?
አይ፣ ቅድም ላልከው ንግግርህ ማስረጃ
የትኛው ንግግር?
እ?
የትኛው ንግግር?
አይ፣ ጴንጤዎች እንደዚህ ናቸው ምናምን ምናምን revival ምናምን ላልከው ንግግር።
እሺ፣ ጴንጤ ነህ?
እኔ ጴንጤ ነኝ። አዎ፣ ወንጌል አማኝ።
እሱ ነው ጴንጤ ነህ። ጴንጤቆስጣል አይደል?
እሺ፣ አዎ።
በጣም ጥሩ። ቅድም ያልኳቸው ነገሮች አሁን guys እዚሁ ጴንጤቆስጣል ማለት፣ ጴንጤ ማለት የምንፍቅና ቡፌዎች የተሰበሰበበት ማለት ነው። አሁን ወንድማችን prove ያደርግልናል። በደንብ ስማኝ ስማኝ። ጥምቀት ለኃጢአት ስርየት ቆይ ቆይ ቆይ።
አሁን ጴንጤ የሚል ቆይ፣ እሱን ይኸውልህ፣ አሁን የምታወራው ይኸውልህ ጋዲሳ ለጴንጤው ንግግርህ አሁን ላልከው ለተናገርከው ነገር ነው።
ዝርዝሩን ላመጣልህ እኮ ነው። ይኸው ልደግምልህ እኮ ነው። ልድገምልህ፣ በደንብ ስማኝ።
እኮ ጴንጤ ፍቺው ምንድን ነው? ፍቺውን ንገረኝ፣ ፍቺውን ንገረኝ እናወራለን። ፍቺውን ንገረኝ።
የሐዋርያት ስራ ላይ ሄደህ እንትን ልትል ባልሆነ በእናትህ እንደው አታድክመኝ እባክህ እባክህ።
አይደለም፣ ጥላቻ ሳይሆን በቁም ነገር እናወራና አንተ ችግር የለውም።
ይኸው ስማኝ አንዴ ወንድማችን፣ አሁን ቤቴ
ጋዲሳ አንተ የፈለግከው መናገር ትችላለህ። ይኸውልህ የፈለግከው መናገር ትችላለህ። እኔ ምንም ነገር እንትን አለ
አንዴ ለምን አትረጋጋ? ጌታ ኢየሱስ ሆይ ተረጋጋ። Guys እንዲህ ናቸው። ትናንት ሙስሊሞች ይገቡና እኛ በማስረጃ ሁሉን ነገር ስናሳይ ሁሉም እየጮኸ ይገባል። ተረጋጉ please። Okay ተረጋጋ። ቤቱንም 950 ምናምን ሰው አለ። ቤቱን አንበጥብጥ። በደንብ ስማኝ። አሁን ያልኩትን ነገር እደግመዋለሁ። ጴንጤ ወይ ደግሞ ጴንጤ ቆስጣል የምንፍቅና ቡፌ ነው ያለበት። በዚህ አትስማማ?
በቃ እሺ፣ ማስረጃ አሁን ጴንጤቆስጣል የሚለው ፍቺው ነው የምታወራልኝ? የምንፍቅና ምናምን ብለህ
ፍቺው አይደለም። ጴንጤቆስጣል ውስጥ ያለው ትምህርት፣ ጴንጤዎች ዘንድ ያለው ትምህርት የምንፍቅና ቡፌ ነው። ምንፍቅና ተከማችቶ ተሰብስቦ ያለበት ቦታ ነው።
እንዲህ ኧረ ተው። ከምን አንጻር እንደዚህ አልከኝ? ከጥላቻ አንጻር ባትለኝ ደስ ይለኛል። ምክንያቱም ይኸውልህ ጋዲሳ ሁለታችንም ኢየሱስ ክርስቶስ ነው የምናመልከው አይደለ? ከጥላቻ angle የምታወራኝ ከሆነ እኔ አላወራም።
ከጥላቻ አይደለም፣ ከጥላቻ አይደለም። ሲጀመር እኔ አንድ የማምነው ነገር አለ። አንተ የምታመልከውን ክርስቶስ ኢየሱስ እኔ አላውቀውም። ጳውሎስ ለምን መሰለ ሌላ ኢየሱስ አለ ብሎ ተናግሯል መጽሐፍ ቅዱስ ላይ። ኢየሱስ ስላልክ አንድ አይነት ኢየሱስ እናመልካለን ማለት አይደለም። እሺ በደንብ ስማኝ። አሁን ለምን የምንፍቅና ቡፌ እንዳልኩ መስማት ትፈልጋለህ?
ቀጥል፣ ችግር የለውም።
እሺ ይኸው ዝርዝሩን ላስቀምጥልህ። ለምሳሌ የአንተን እምነት ንገረኝ። ጥምቀት የኃጢአት ስርየት ያሰጣል ብለህ ታምናለህ?
የኃጢአት ስርየት?
የውሃ ጥምቀት የኃጢአት ስርየት ያሰጣል ብለህ ታምናለህ?
አዎ፣ አንድ የዳነ ሰው መጠመቅ አለበት።
የውሃ ጥምቀት የኃጢአት ስርየትን ያሰጣል ብለህ ታምናለህ ነው ጥያቄው።
የዳነ ሰው መጠመቅ አለበት፣ ግዴታ ነው። ካልተጠመቀ፣ ቆይ ሰማኛ ጋዲሳ፣ ካልተጠመቀ ሊድን አይችልም።
አይደለም። እኔ ሲጀመር ይኸው ጥያቄውን ስማ፣ ጥያቄውን ስማ።
ምክንያቱም ቆይ ስማኝ።
እኔ አሁን ይኸው ስለ ጥምቀት ላወራ አይደለም። ጥያቄውን ስማ፣
እያወራሁ ነው እኮ ምን
ስማኝ ጥያቄውን እባክህ። ታች ያለውን ሰው ይታዘባል። የውሃ ጥምቀት የኃጢአት ስርየትን ያሰጣል ወይ ደግሞ ሰው ሲጠመቅ ነው የሚድነው ብለህ ታምናለህ?
በቃ እሺ፣ የውሃ ጥምቀት የኃጢአት ስርየት የሚገኝበትን part መጽሐፍ ቅዱስ ላይ አምጣ ማስረጃ።
የአንተን እምነት ንገረኝ። ቆይ አንዴ እኮ እምነትህን ለምን አትነግረኝ? የሚያሰጣል አያሰጥም የሚለው
ማስረጃ አስጠኛ፣ ማስረጃ አስጠኝ። እሺ፣ እንደዚህ የሚል ማስረጃ ካለ ቃል በቃል ማስረጃ አምጣ።
ወንድማችን እኔ እኮ ወደ ማስረጃ ሄዳለሁ።
Creation ሀሳቡ
አሁን ቆይ መኩ ቆይ አንዴ ስማ።
እንዲህ አይ ላልክ
New Creation እምነትን yes or no በለኝ። ይሄን እንዲህ ስለ ይሄ አይደለም ወይ ደግሞ ነው እያልክ ቀጥል። በቃ ሌላ ቦታ ወደ መጽሐፍ ቅዱስ በኋላ እንመለስ።
Okay ሌላ ቦታ ልሂድ ወይ ነው ወይ አይደለም።
አንዴ አንዴ ስማኝ ቆይ።
ከመጽሐፍ ቅዱስ angle አላውራክ።
አንተ የምታምነውን ንገረኝ። ለምን አንተ የምታምነው ለምንድን ነው የምፈራው? የምታምነውን ነገር confess ለማድረግ
ወይ ነው ኧረ ምን የሚያስፈራኝ? ምንም እኮ እኔ ምን ብፈራ ምን የሚያስፈራኝ?
Mute አድርግና ፕሮቫ እናሳየው መሰለኝ። እስኪ እኔን ጠይቀኝ።
እሺ አንዴ New Creation በደንብ ስማ። አሁን አንትሽን ስጠይቀው እንደው መቼስ በምሳሌ እናስተምር መሰለኝ። አንትሽ የውሃ ጥምቀት የኃጢአት ስርየት
አዲሳ ችግር የለውም። ይኸውልህ መማር እኮ ይኸው
አንተ New Creation አንተ ደግሞ ዝም በል እጭ ዝም በል። ሀይ ምን አይነት ነው በስላሴ ስም። እሺ ቀጥል ጋዲ።
እሺ New Creation በደንብ ስማ፣ ይኸው እንድትማር ነው። By the way ምሳሌ አሁን አንትሽ እምነትህን ንገረኝ። አንትሽን ስጠይቀው በደንብ ስማ። በቀላሉ አንትሽ የውሃ ጥምቀት የኃጢአት ስርየት ያሰጣል ብለህ ታምናለህ?
በትክክል አምናለሁ።
ቅዱስ ቁርባን እውነተኛ የጌታ ስጋና ደም ነው ብለህ ታምናለህ?
አዎ አምናለሁ።
በቃ እንደዚህ ነው። እሺ New Creation ይኸው ጥያቄ ጠይቃለሁ፣ እምነትህን ነው የምትነግረኝ። በቃ አለቀ።
እንደዚህ
እሺ።
የማታምን ከሆነ አላምንም ትላለህ፣ የምታምን ከሆነ አምናለሁ ትላለህ። ከዛ ውጭ ምንም ነገር እንዳታወራ።
አዎ።
ምንም ነገር እንዳላወራ ወይ ጉድ!
እሱ እምነትህን ንገረን። ከዛ በኋላ እኛ ወደ መጽሐፍ ቅዱስ እንመጣለን በኋላ ላይ አስፈላጊ ከሆነ ወንድማችን ተስማማን?
No matter፣ ቀጥል፣ ችግር የለም ቀጥል።
እሺ። የውሃ ጥምቀት የኃጢአት ስርየት ያሰጣል ብለህ ታምናለህ?
አያሰጥም።
በጣም ጥሩ። ቅዱስ ቁርባን እውነተኛ የጌታ ስጋና ደም ነው ብለህ ታምናለህ?
መቅ ድገሞ ድገሞ።
ቅዱስ ቁርባን ወይ ደግሞ የጌታ እራት የዘላለም ሕይወትን ይሰጣል ብለህ ታምናለህ?
አዎ።
ኦ ጴንጤ ሆነ።
እንዴ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት ያገኛል ይላል እኮ መጽሐፍ ቅዱስ።
አዎ። የት church ነው የምትሄደው ወንድማችን? ከይቅርታ ጋር።
ኧረ ስለ ያው ጥያቄን ችግር የለም እናወራለን። ከዛ በኋላ ቀጥላለን።
እሺ፣ ጴንጤዎች እንዳያምኑ ለማንኛውም እሺ፣ ችግር የለውም። ከዚህ discussion በኋላ መጨረሻ ላይ ከጴንጤ church እንደምትወጣ እናምናለን። እሺ፣ ሶስተኛ ድንግል ማርያም ወላዲት አምላክ እንደሆነች ታምናለህ?
እሺ ማስረጃ። Okay እሺ፣ አላምንም አላምንም፣ ችግር የለውም አላምንም።
እሺ ሶስተኛ guys በደንብ ስሙ። እሺ ታች ያላችሁ ሰዎች በደንብ ስሙ፣ በደንብ ስሙ። ቅድም እኔ ስዘረዝር የነበሩትን ነገሮች አሁን ምን ያህል እሺ፣ ጥምቀት ላይ ጠይቄዋለሁ፣ ቅዱስ ቁርባን ላይ ጠይቄዋለሁ። ድንግል ማርያም ወላዲት አምላክ ትባላለች ወይስ አትባልም የሚለውን ስጠይቀው አትባልም ብሎኛል። እሺ አራተኛ ድንግል ማርያም ሌሎች ልጆች አሏት ብለህ ታምናለህ?
እንደ መጽሐፍ ቅዱስ አስተምሮ ከክርስቶስ በኋላ ልጆች እንዳሏት ይናገራል። አዎ።
ስለዚህ እምነትህ እሱ ነው፣ ልጆች አሏት ብለህ ታምናለህ?
ያው እንደ መጽሐፍ ቅዱስ አስተምሮ አዎ አምናለሁ። መጽሐፍ ቅዱስ ላይ ያለውን እቀበላለሁ።
ችግር የለውም። እሺ አራተኛ እኔ point ኤን prove እያደረኩ ስለሆነ አራተኛ። እሺ አምስተኛ ቅዱሳን በአጸደ ነፍስ በስጋ ከተለዩ በኋላ ያማልዳሉ ብለህ ታምናለህ?
አላምንም።
በጣም ጥሩ። ስድስተኛ ንጥቀት በሚል ትምህርት ታምናለህ?
ንጥቀት ማለት ብለህ ዘርዝር ንገረኝ።
ክርስቲያኖች አሁን እነጠቃለሁ ብለህ አታምንም አንተ?
እሱን አምናለሁ biblically ስለሆነ።
አዎ። መች ነው የምትነጠቀው? ከመከራው በፊት ወይስ በመከራው ጊዜ ወይስ ከመከራው በኋላ?
ምን አልከኝ ጋዲሳ?
ከመከራው በፊት፣ በመከራው ጊዜ ወይስ ከመከራው በኋላ ነው እነጠቃለሁ ብለህ የምታምነው?
እንጃ እኔ ማለትም በመከራው ጊዜ መሰለኝ።
እሺ።
መጽሐፍ ቅዱስ
አያውቀውም ለፎሱ።
እሺ ልለፈው። እሺ ሰባተኛ ክርስቶስ ኢየሱስ ምድር ላይ መጥቶ ለ1000 ዓመት ይነግሳል ብለህ ታምናለህ?
ድብን አድርግቼ አምናለሁ።
በጣም ጥሩ። ሰባተኛ እስካሁን ሰባት ነጥቦችን አንስተናል። ስምንተኛ አሁን በጴንጤዎች ዘንድ ያለው ልሳን መጽሐፍ ቅዱሳዊ ነው ወይ ደግሞ ሐዋርያዊ ነው ብለህ ታምናለህ?
ሐዋርያት የሚባል የለም።
ስለ ሐዋርያት የተናገሩት ልሳን ነው ብለህ ታምናለህ? ጴንጤዎች ዘንድ ያለው ልሳን?
እኔ እንጃ እኔ አላውቅም። ማለትም ልሳን እኔ ልሳን ማለት አልገባኝም።
አሁን የሚወራው እትት ፕትት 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 የሚባለው ምንም ትርጉም የሌለው ልሳን ማለት ነው።
እኔ አላውቅም። እሱ።
እሺ አያውቀውም። ዮኒ ለፈው ስላለኝ አልፈዋለሁ። እሺ 10ኛ ይሄ በመንፈስ ቅዱስ ነው እየተባለ ይሄ ዝም ብሎ መሳቅ፣ መዝለል፣ ብድግ እያሉ መውደቅ የሚባለው ነገር መጽሐፍ ቅዱሳዊ ነው ብለህ ታምናለህ?
አይደለም።
ስለዚህ okay፣ በጣም ጥሩ። ስለዚህ እስካሁን ስንት point ኦች አንስተናል? ዮኒ ስንት ነጥብ አነሳን?
ሴት ልጅ ታስተምር?
ጎበዝ። አዎ፣ ሴት ልጅ ማስተማሩ አሁን ለምሳሌ በጴንጤዎች ዘንድ ሴት ልጅ ሰባኪ ናት፣ ሴት ልጅ የቤተክርስቲያን መሪ ሆና እንመለከታለን። ይሄ ነገርስ ልክ ነው ብለህ ታምናለህ?
በመጽሐፍ ቅዱስ ብትጠይቀኝ አሪፍ ነው። ማለትም በጴንጤዎች ምናምን ባትለኝ ደስ ይለኛል።
እምነትን ነው። እምነትን ካወቅኩ በኋላ ወደ መጽሐፉ እንሄዳለን። እኔ ስማኝ በደንብ point ኤን prove ላደርግ ስለሆነ ነው። ሴት ልጅ ማስተማሯ ወይ ደግሞ ሴት ልጅ ሰባኪ ስትሆን፣ አስተማሪ ስትሆን፣ የቤተክርስቲያን መሪ ስትሆን ምናምን ይሄ መጽሐፍ ቅዱሳዊ ነው ብለህ ታምናለህ?
መጽሐፍ ቅዱሳዊ ነው። አዎ።
በጣም ጥሩ። ስለዚህ guys አሁን New Creation አንዴ mic ን mute አድርግና እኔ prove ማድረግ የፈለጉትን point prove አደርጋለሁ። ከዛ በኋላ ስለ ጴንጤ
እንትንስ ጋዲ ሐዋርያት ነቢያት በዚህ ሰዓት ወይም ደግሞ ይሄ ሐዋርያ ነቢይ የሚባል ሹመት እንዳለ ያምናል?
ወይ።
ምናልባት
አይ የለም። ሐዋርያት በጌታ ከክርስቶስ ጋር የነበሩት ሐዋርያት ነው እንጂ ሌላ ሐዋርያት የሚባል ነገር የለም።
በሐዋርያና በነቢያት አታምንም? ነቢያትስ?
አይ አይደለም። የበጉ ሐዋርያት ማለት የበጉ ከጌታ ከኢየሱስ ክርስቶስ ውጪ ሐዋርያት የለም። የበጉ ሐዋርያት ብቻ ናቸው። ሐዋርያት የሚባል ስያሜ የለም።
ነቢያት ነቢይ አለ ብለህ ታምናለህ?
ነቢያት ሊኖሩ ይችላሉ ብዬ አስባለሁ።
እሺ፣ ቀጥል።
ትክክለኛ ነቢይ ሊኖሩ ይችላሉ ብዬ አስባለሁ።
እሺ ወንድማችን፣ አሁን New Creation mic mute አድርግና ምን point prove አደረግን? ዮኒ፣ ቅድም ያልኩት ነገር አያል ነብይ እንዳትሉኝ ብያለሁ። ቅድም እኔ ራሱ የተናገርኩትን ነገር ወንድማችን ገብቶ prove አደረገልን። ከ12 almost 11 ነው። ከ12 ጥያቄዎች ውስጥ ለዚህ ነው ጴንጤቆስጣል ወይ ደግሞ ጴንጤ አሁን ከቅድም ጀምሮ ምንፍቅናው ራሱ ከማን እንደተነሳ ተናግረናል። በቤተ ክርስቲያን ታሪክ ውስጥ ምንፍቅና የተባሉትን ነገሮች በሙሉ ጴንጤዎች ዘንድ በእምነት ደረጃ ተይዟል። ይሄ ወንድማችን New Creation ገብቶ እሱን prove አደረገልን። By the way ቅዱስ ቁርባን እውነተኛ የጌታ ስጋና ደም ነው የሚለው ነው exception፣ እሱን ነው እንደ exception የያዝነው። እሱም ጴንጤዎች ዘንድ ያለ ትምህርት አይደለም። ወንድማችን እንግዲህ የት church እንደሚሄድ በኋላ እንጠይቀዋለን። ስለዚህ ጴንጤ ወይ ደግሞ ጴንጤቆስጣል okay የምንፍቅና ቡፌ ነው የምንለው ለዚህ ነው። እሺ New Creation፣ አንድ ጥያቄ ልጠይቅህና አንድ ጥያቄ mic ን on አድርግ።
ችግር የለም ጋዲሳ።
እሺ የጴንጤቆስጣል እንቅስቃሴ መች ነው የተጀመረው?
በሐዋርያት ዘመን።
በሐዋርያት ዘመን። Okay። ከዛ በኋላ ከመጀመሪያው ክፍለ ዘመን ጀምሮ ይሄ ነገር ቀጥሏል እስከ ዛሬ ድረስ።
ምን አልከኝ?
እስከ ዛሬ ድረስ ይሄ ነገር ቀጥሏል ከሐዋርያት ዘመን ጀምሮ።
ከሐዋርያት ዘመን ጀምሮ ያው እስካሁን ድረስ እየቀጠለ ነው።
የቀጠለ ነው። እሺ ይሁን። አንዴ ስልኬ ቆይ፣ አንዴ አንድ ነገር ላሳይ።
እንደውም እየጨመርን ነው። ኧረ በደንብ።
አዎ፣ አይ ችግር የለውም። አይ አሁን እኮ ትነግረኛለህ፣ ችግር የለውም። አንዴ ቆይ፣ አንድ ሰከንድ።
እየበዛን ነው።
ስማ፣ እውነትን መያዝ ነው እንጂ ቁጥር ለእግዚአብሔር ቁም ነገሩ አይደለም። ይህን ደግሞ የኖን ታሪክ የተመለከተ
ከፍሬው ሰው እኮ ከፍሬው ነው የሚያስታውቀው አይደለ?
እሱን እኮ ከፍሬው እኮ ልነግርህ ነው። አሁን ቆይ በደንብ ትሰማ።
ጋዲ።
ቆይ አንዴ።
ጋዲ ደግሞ የተረዳው እሱ እንትን ነው ህዝቡ መሰለ እና ትምህርቱን ነው መቀጠሉን የተጠየቀው።
አይ እኔ እንትኑን ነው ያልኩት፣ ልምምዱን እኮ ነው የጴንጤቆስጣል እንቅስቃሴ ነው ያልኩት እንጂ እንትኑን አይደለም።
እስከዛሬ ድረስ
By the way ቆይ አይ ላሰማው፣ ችግር የለውም። እኔ አሁን መጽሐፍ ቅዱስ ላይ ገብተን እንዲህ እንዲህ ከምንል አንድ ነገር ላሰማውና ከዛ በኋላ ወንድማችን ሐዋርያት እንደዚህ ነበር ወይ እንትን የሚሉት የሚለውን ነገር confirm ያደርገናል። አንዴ አንዴ የሆነ ጊዜ ዮኒ ሳሰማኝ ነበር አንድ ቪዲዮ ነበር አይደል?
ምን ነው?
ይሄ ከልሳን ጋር በተገናኘ አንዴ ቆይ 30 ሰከንድ ውስጥ ያገኘ ሰው ካለ ዮሐዴ or ናቱ ካገኛችሁት አንዴ መክፈት ትችላላችሁ። እኔ እስከዛ ዩቲዩብ ላይ check እያደረኩ ነው። አንዴ ጠብቀን እሺ። New Creation።
ችግር የለም። ግን ጠያቂ መሆን ማለትም እኔም ጠያቂ መሆን እችላለሁ።
የዳዊትን ነው።
ልሳን እቀበላለሁ ነው አልቀበልም ነው ያለው እሱ።
አይ እሱማ ያው ዞሮ ዞሮ ጴንጤቆስጣል እንቅስቃሴው ከሐዋርያት ዘመን ጀምሮ ነበር ስለሆነ ያለው አሁን ልሳን እናሰማ
እንትን አጀማመሩ ልታሳየው ነው።
አዎ አይ አይደለም፣ ልሳኑን እናሰማውና ሐዋርያት እንደዚህ አይነት ልሳን ይናገሩ ነበር ወይ የሚለውን ነገር እንድንጠይቀው ነበር። እሺ።
ማንኛውም ልሳን ከሆነ ቅርብ ላይ ስላለ አሰማለሁ።
ቆይ ጋዲሳ።
ክፈትልን፣ እሺ፣ ክፈትልን ይሁን።
የጥያቄ መጠየቅ እችላለሁ እኔ ማለትም ፈቃደኛ ከሆናችሁ።
ቆይ ቆይ ችግር የለውም። ዛሬ ጴንጤዎችን ስለሆነ የእናንተን እምነት ለማሰማትና እንትን ለማለት ስለሆነ ችግር የለውም። ታገሰንና እስካሁን በቅንነትም እያወራ ስለሆነ እኔ እያወራበት ያለው spirit ም ደስ ብሎኛል። ዋናው ዓላማ መማማርና ለሰዎች እውነትን መግለጽ ስለሆነ እሺ፣
እውነት ነው፣ እሱ ትክክል ነው።
ያ አንድ የታገሰ ዮኒ ይከፍትልናል። Guys እስከዛ ድረስ tap tap ኡን በደንብ ከፍ አድርጉት እናንተ ምርጦች። አንዴ ቆይ የት ሄዶ ነው እግዚአብሔር?
ጋዲ።
ወይ።
ጋዶ፣ once saved always saved ን ጠይቀኸዋል እንዴ?
አዎ፣ ቆይ እስኪ አይ ወደዛ ነገረ መለኮታዊ
ይታጣል አይታጣም?
ነገረ እናቱ እንዴ አገኘው ዮኒ? ኦ ነው።
ጌታ አዎ።
Okay፣ እሱ እዛ ነው ቸርቹ። እሺ New Creation እስቲ mic ን on አድርግ፣ maybe እንጠይቅና ህመም ምናምን አያገኘንም ብለን ነው እንዴ የምታምነው? የእናንተ church
እ?
አንታመምም ብላችሁ ነው የምታስቡት?
ኧረ የማይታመም የለም እንዴ! እንደዚህ አይነት ነገር አለ እንዴ?
Creation ነህ?
እንደዚህ አይነት ነገር አለ እንዴ?
New creation ነህ አይደለ?
አዲስ ፍጥረት። አዎ፣ ማንም በክርስቶስ ቢሆን አዲስ ፍጥረት ነው ይላል መጽሐፍ ቅዱስ።
የጃፒ ነው።
Okay፣ አንተ ቸርቹ ነው እንዴ የምትለኝ? ኧረ እኔ church እዛ አይደለሁም።
ስለዚህ new creation አይደለም ማለት ነው።
አዎ፣ የቸርቹ አባል አይደለሁም።
ያ አባላቱ new creation ነው የሚባሉት ለዛ ነው። ግን new creation ኖች እንደዛ ያምናሉ።
ኧረ new creation ማለት እኮ አዲስ ፍጥረት ማለት ነው እንጂ።
አግኝቻለሁ። በቃ ይሁን፣ እኔ ላሰማውሽ የሚሰማ ከሆነ ወይስ
አሰማው?
አገኘ? እሺ ካገኘ ቀጥል። እሺ እኔም አግኝቻለሁ። ቀጥል ቀጥል፣ አሰማው አሰማው። ስማ በደንብ new creation። ታች ያላችሁ ሰዎችም ስሙ። ሐዋርያት እንግዲህ ይናገሩ የነበረው ልሳን ጴንጤዎች ዘንድ ያለው ልሳን እንስማና ሐዋርያት ይህን ይናገሩ ነበር የሚል ከሆነ ያው መጽሐፍ ቅዱስም ላይ እንደሌለ ብዙ ጊዜ አሳይተናል። በእርግጥ ቀጥል ይሁን።
Takachanta, Makadoshi livinta, Likachinto levonto, Lekechente levinto, Iatina matalafanta, Zoloponto gocina matalafanta, Zelekechele lobo, Lima batakachakalava, Matuna matina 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 mata, Lobozokochona mosolopotina mati, Eiatina matalafanta, Zabalafanta.
Mute ነው መሰለኝ እያወራ እኮ ነው።
Abagadianamasunda braglaриana magatula rabaradianamas magalura bashanda braglara baradiana magatula rabaradiana mararabush magalura bashana magatula rabaradiana magatula rabaradiana mash ila bashanda braglara baladiana magatula rabaradiana mararabush ila.
Okay፣ አሁን ሰምተህ ከሆነ እነዚህ የሰማቸው ድምፆች ሐዋርያት ይህንን እንደዚህ አይነት ልሳን ይናገሩ ነበር ነው የምትለን ወንድማችን?
ምን አልከኝ? ይሰማል?
ይሰማል ድምፅ። ሐዋርያት አሁን የሰማነውን አይነት ልሳን ይናገሩ ነበረ? ይሰማል ድምፅ። ሐዋርያት አሁን የሰማነውን አይነት ልሳን ይናገሩ ነበረ? ይሰማል ድምፅ። ሐዋርያት አሁን የሰማነውን አይነት ልሳን ይናገሩ። እስቲ አሁን mic ን on አድርግ። ኔትወርኩ በዚህ ሰዓት ያስቸግራል። ኔትወርኩ ካልጠፋ ሰዓት ያው mic ን on አድርግ። ኔትወርኩ በዚህ ሰዓት ያስቸግራል። ኔትወርኩ ካልጠፋ ሰዓት በቃ ወይ ወርደህ ተመለስ።
ተመለስ ወይ
አንድ ቁጥር ጻፍልን። ወርደህ ተመለስ። ይሰማል? ወርደህ ተመለስ። አይ በቃ ወርደህ ተመለስ። እሺ guys, thank you ንዬ። ምንድነው ከትምህርት አንጻር ቅድም እንዳልኳችሁ የምንፍቅና ቡፌን ያልኳችሁ ነገር ወንድማችን ገብቶ ዮኒ ያረጋግጦልናል አይደል? ያው በቃ ሁሉም ምንፍቅናዎችን አሜን ብለው እንደሚያምኑ ነገረ ክርስቶስ ላይ፣ ሚስጥራት ላይ፣ ነገረ ቤተክርስቲያን ላይ ሁሉንም ነገር ስትመለከቱ ምንፍቅናው አለ ተሰብስቦ ተቀምጧል። እና ጴንጤዎች እንደዛ ነው።
ወላዲተ አምላክ አትባልም አለ እሱ እኮ።
ምን አልከኝ?
ወላዲተ አምላክ ራሱ አትባልም አለ። የእሱ ብቻውን ራሱ ቡፌ ነው ልጁ።
ይኸው ንስጥሮስ እኮ ነው እሱ እኮ እልም ያለ አሁን ወንድማችን ላይ ያላየነው ምንፍቅና የለም። ንስጥሮስ አለ። ሁሉም ሰብሰብ ብሎ በማህበር ነው ያሉት፣ በማህበር ነው ያሉት እና ጌታ ይርዳው። ልጁ እንኳን ቅን ልጅ ይመስላል።
ለእነሱ እኮ የሚገርመው አንድ ሰው ቢገባ ራሱ ብቻውን ራሱ ቡፌ መሆን ይችላል አንድ ሰው።
ስለዚህ የሚያመልከው ኢየሱስ አምላክ አይደለም ጋዲ።
አዎ እንግዲህ እሱ እንዳልኩ ነው።
ምንድን ነው የሚሻለን ታዲያ?
የኃይሉ ጀማ መሰለኝ ሳስበው፣ ኃይሉ ፈረጃ ጀማ። እሺ ናቱና ዮሐዴ እስቲ ሰላም በሉ።
ዮሐዴ ሰላም በልና እቀጥላለሁ። ከኦሪትን ጀምር።
ሰላምታውን ነው።
ኧረ ከኦሪት እንጀምር።
ንግግርስ ቢሆን ጥላ ከሆነው ነው እንጂ የሚጀምረው። ቀጥል።
ኧረ አካል እያለማ ጥላ አያወራም። እውነትን ነው። አካሉ ሲኖር ጥላው ዞር ይላል ብለን ስለዚህ ትክክል። ስለዚህ ከአካሉ እንጀምራለን ማለት ነው። እንዴት ናቸው? ሰላም እግዚአብሔር ከእኔም ከእናንተ ጋር ይሁን።
ገብቻለሁ።
እንዴት ናቸው? ሰላም።
እኮ ሰላም አንልም ታዲያ አንተ ስትገባ?
ኔትወርኩ ጥሩ አይደለም። አይ ኔትወርኩም ጥሩ አይደለም። ዮሐዴ ቀጥል። አሁንም እያስተጋባበት
የሆነ earphone ምናምን ከሰካ ወንድማችን ንቀል። Earphone ወይ ቻርጀር ምናምን እንደዚህ ከሰካ ንቀላቸው። እሺ፣ እሱ ምናምን ይደርባል። እና ሁላችሁም ከላይም ከታችም እንዴት ናችሁ? ሰላም እግዚአብሔር ከእኔም ከእናንተ ጋር የሚሆን። አሁንም አልተስተካከለም። New Creation።
አዎ፣ አይ እንትኑ ነው በቃ ኔትወርኩ ችግር አለበት ዮሐዴ ይመስለኛል። By default ኔትወርኩ ተበላሽቶበት ነው። ልሳኗ part ላይ ተበላሸ ኔትወርኩ። እኛ እንቅስቃሴውንም ነው by the way አሁን የምትገቡ ጴንጤዎች ካሁን በኋላ ዮሐዴ እንኳን ደህና መጣ። እሺ እናቱ ሰላም በለን። መኩም ሰላም ይበለን።
ደግሞ ፈራችሁ ነው። እሺ።
እሺ፣ እንዴት አመሻችሁ? የክርስቶስ ጸጋና ሰላም ከእናንተ ጋር ይሁን። እንዴት ናችሁ? ሁላችሁም ሰላም ብያ ጋዶ የተወደድኩ ለነገሩ ስንት ሰዓት ሙሉ አውርተህ ከኔ ጋር ደክሞ ገባ። እኔ እኮ በጣም
ይህ ጭስ ለሆነ ጉዳይ ተደዋውለን አንድ ሰዓት ነው የሆነ ትምህርታዊ ነገር አነሳና አንድ ሰዓት ነው ያወራን።
የደወለበትን አንድ ደቂቃ ነው ያወራነው። 50 ምናምን ደቂቃ ሌላ መጨረሻ ምን ይለኛል እንዳረሳው የደወልኩበት። አይ፣
አይ አንቺ ከባድ ሰው እንኳን ደህና መጣ መኩዬ፣ እንኳን ሰላም በለን broski። ችግር የለውም ጴንጤዎች አትፍሩ ምናምን የምትሉ ጴንጤዎች ትገባላችሁ፣ ጠብቁን፣ በእውነት እንቀበላችኋለን። ዲያቆን መኳንንት ሰላም በለን። Okay መኩ።
ይሰማል ጋዲ?
ይሰማል broski፣ እንኳን ደህና መጣ።
አይሰማም?
ይሰማል ይሰማል መኩ።
ከሁለቱ ድቀቶች በኋላ ማድረግ ጥሩ ነው። ሰላም ብያችኋለሁ። ሰላም ክርስቶስ ይብዛላችሁ ሁላችሁ እና ያው እንኳን ወደ አዲስ ኪዳን መጣችሁ። ከነዚህ ውጡ በላቸው እስኪ።
እሺ፣ እንኳን ደህና መጣ መኩዬ። እሺ አንድ ሰው አለ፣ just አንድ ሰው እኔ ልቀበልና ከዛ ወንድሞች ተራ በተራ። ዛሬ በዋናነት ትኩረት የምናደርገው የጴንጤ እንቅስቃሴው ላይ ነው። እንቅስቃሴው የ Pentecostal movement መች ነው የተጀመረው የሚለው ላይ እሱ ላይ ነው በጣም በመሰረታዊነት የምናወራው። እሺ ተሙ የሚል username አለ። ተሙ የሚል username እንኳን ደህና መጣ። ተሙ።
ሰላም ነው።
እግዚአብሔር ይመስገን። እንዴት ነህ?
ይመስገናል። እንዴት ናችሁ?
እሺ ወንድማችን ጴንጤ ነህ?
አዎ።
በጣም ጥሩ። የጴንጤቆስጣል እንቅስቃሴው movement ኡ መች ነው የተጀመረው?
በሐዋርያት ዘመን።
Okay። ቅድም የሰማነውን አይነት ልሳን ለምሳሌ ሐዋርያት ይናገሩ ነበር?
አይ፣ ልሳን የሚናገር ለእግዚአብሔር ይናገራል ነው የሚለው አንደኛ ቆሮንቶስ።
አይ አይደለም። የቀደሙን አይነት ልሳን ሐዋርያት እነ ጴጥሮስ እነ ጳውሎስ ይናገሩ ነበር? ቅድም የሰማነውን አይነት ልሳን፣ ትርጉም የሌለው ልሳን።
አይ፣ በቤተ ክርስቲያን አስተርጓሚ ያስፈልገዋል ልሳን ሲነገር።
አዎ አሁን አይ ቅድም የሰማነውን አይነት ልሳን ቅድም የሰማነውን አይነት ልሳን ሐዋርያት ይናገሩ ነበር? የኔ ጥያቄ እሱ ነው።
አይ፣ ልሳን የሚናገር ለእግዚአብሔር ይናገራል ነው የሚለው። ያንን የምትናገረው ለእግዚአብሔር እንጂ ማንም ሰው አያውቀውም።
አሁን ቅድም እየተናገሩ የነበሩ ሰዎች ለእግዚአብሔር ነው ወይስ በጉባኤ ነው እየተናገሩ የነበረው?
ምን አልከኝ?
ቅድም ሲናገሩ የነበሩ ሰዎች ለእግዚአብሔር ነው ወይስ በጉባኤ ነው እየተናገሩ የነበረው?
በጉባኤ።
ስለዚህ ይሄንን ልሳን ሐዋርያት በጉባኤ መካከል ተናግረውት ነበር?
ምን አልከኝ?
ድምፅ አይሰማም ይሁን ወይስ እያዛጉን ነው? ምን አልከኝ? ምን አልከኝ?
አይ የምሬ ነው፣ ስላልሰማው ነው። ስላልሰማው ነው።
ይሰማል። አይ ይሄ አሁን ቅድም የሰማኸው ልሳን ሐዋርያት ይናገሩታል አይናገሩትም ሲባል አይ አይ ወይ ነው ብለህ መመለስ ነው።
ይሰማል ይሰማል።
ያው ወደ መጽሐፍ ቅዱሱ መምጣት ስለሚቻል ማለት ነው።
Okay፣ ቅድም ያሰማኸውን ልሳን ነው የምትለው?
አዎ፣ የሐዋርያት ይናገሩት ነበር አልነበረም?
እንደዚህ አይነት እኔ እንጃ፣ እሱን ሳይሆን እኔ ማውቀው ግን ልሳን የሚናገር ለእግዚአብሔር ይናገራል ነው የሚለው። በቃ እሱን ነው የማውቀው።
እሺ እሱን እኮ ነው አሁን ሐዋርያት ይናገሩት አይናገሩት እርግጠኛ ባልሆንክበት ሁኔታ አሁን ቅድም የሰማነው አይነት ልሳን በጴንጤዎች ዘንድ በጣም ብዙ ቦታ ላይ ይነገራል። ይህ ልሳን ሐዋርያት እንደተናገሩት እርግጠኛ ሳትሆን ይህንን ልሳን ከየት አመጣኸው ነው ጥያቄው።
እሱ የጸጋ ስጦታ እኮ ነው። የጸጋ ስጦታ ልዩ ልዩ አይደለ? ከጸጋ ስጦታዎች ውስጥ አንዱ ልሳን ነው።
ይሄ ልሳን አዎ ልሳን
ማርቆስ ወንጌል ላይ እንደሚናገረው ማለት ነው። ማርቆስ 16 17
ልሳን ማለት መጽሐፍ ቅዱስ ላይ ልሳን ማለት ዓለም ላይ የሚታወቅ ቋንቋ ነው አይደል? መጽሐፍ ቅዱስ ላይ ያለው ልሳን።
አይ፣ እሱ የሐዋርያት ሥራ ምዕራፍ 2 ላይ ያለውን ነው የምትለኝ አንተ። እሱ የመጀመሪያ ጊዜ በተሰበሰቡበት ጊዜ መንፈስ ቅዱስ የወረደ ጊዜ እሱ ለዓለም የተነገረው አሁን አንተ የምትለው ማለት ነው። ይሄኛው ግን ይሄኛው ልሳን ይሄ ልሳን ግን የጸጋ ስጦታ ነው። አሁን ሐዋርያቱ እንትን የሚሉት የጸጋ ስጦታ ናቸው።
እንዴ፣ የሐዋርያት ሥራ ምዕራፍ 2 ላይ ያለው ልሳን የጸጋ ስጦታ
የሐዋርያት ሥራ ምዕራፍ 2 ላይ ያለው በዓለም ቋንቋ ሲናገሩት የነበረው።
እሱ የጸጋ ስጦታ አይደለም?
እሱ ለመንፈስ ቅዱስ መጀመሪያ ጊዜ ለሐዋርያቱ የወረደባቸው ነው። እሱ ይሄኛው ልሳን ግን ምን አልከኝ?
እሱ የጸጋ ስጦታ እሱ የጸጋ ስጦታ አይደለም ወይ? የሐዋርያት ሥራ ምዕራፍ 2 ላይ ያለው?
እሱም የጸጋ ስጦታ ነው።
ታዲያ ምንድን ነው ያ የጸጋ ስጦታ ነው፣ ይሄ የጸጋ ስጦታ አይደለም እያልክ የምንለያየው? እሺ አሁን እሱን እንተውና I think አንተ ይመስልሃል። እሺ መጽሐፍ ቅዱስ ላይ አሁን የተነገረው አይነት ልሳን እስቲ የተጠቀሰበትን ቦታ ንገረኝ። መጽሐፍ ቅዱሳችንን እንክፈት።
ቅድም የተከፈተው አይነት?
አዎ፣ ሐዋርያት ሲናገሩት ይሄ ልሳን እስቲ ንገረን ቦታውን።
ምን እንደዛ የሚል ሳይሆን በአዲስ ቋንቋ ይናገራሉ ነው የሚለው። በቃ ይሄንን እኛም የሰው ልጆች አያውቁትም።
በአዲስ ቋንቋ ማለት
ይሄንን በስጋዊ አካል ማንም ሰው አያውቀውም። ይሄን በመንፈሳዊ ቃል
እሺ፣ የሰው ልጆች አያውቁትም የሚለውን ደግሞ ንገረኝ ጥቅሱ።
እንዴት የሰው ልጆች፣ ኧረ ጋዲ ተው እንጂ እንዴ! በቃ ይሄን እንዴ እንዴ እያሳቀኝ እንዴ!
ጋዲ ተው እንጂ ለምን ትለኛለህ? የሰው ልጆች አያውቁትም። ቆይ አንዴ ተሙ ስማኝ። የሰው ልጆች አያውቁትም አልከኝ።
ይሄን ልሳን የሚናገር ለእግዚአብሔር ይናገራል ነው የሚለው። በቃ እኮ ለሰው አይናገርም።
እሱ የሰው ልጆች ራስህ እኮ ነው። ይኸው የሰው ልጆች አያውቁትም አልከኝ። የሰው ልጆች አያውቁትም የሚለውን መጽሐፍ ቅዱስ ላይ ጥቅሱን ስጠኝ።
አንደኛ ቆሮንጦስ እንትኑ ጠፋኝ እንትኑ እንጂ ቆሮንጦስ ላይ ነው ያለው። ይሄን ልሳን የሚናገር ለእግዚአብሔር ይናገራል የሚለው ማለት ነው። ቦታውን አላወቁትም እንጂ።
የሰው ልጆች ስለዚህ የሰው ልጆች አያውቁትም የሚል ነገር የለም መጽሐፍ ቅዱስ ላይ።
ምን አልከኝ?
የሰው ልጆች አያውቁትም የሚል ነገር የለም መጽሐፍ ቅዱስ ላይ።
ለእግዚአብሔር ነው የምትናገረው። ልሳን ስትናገር መንፈስህን ነው የምታድሰው፣ ራስህን ነው የምታድስበት።
የፕሮቴስታንቲዝም ዋና shepherd ኦች ወይ ደግሞ reformer ኦች አሁን የሚነገረው ልሳን ይናገሩ ነበር። ዋናዎቹ እነ ማርቲን ሉተር።
ልሳን እኮ የጸጋ ስጦታ ነው አልኩ። እኛ ፈቅደን የምናደርገው ነገር አይደለም፣ እግዚአብሔር የሚሰጥህ ነው።
በቤተክርስቲያን ታሪክ ውስጥ ከሐዋርያት ዘመን ጀምሮ ለ1800 ዓመት ይሄ አሁን የሚባለው ልሳን ተናግሮ የሚያውቅ ሰው አለ?
ጋዲ ግራ እያገባኝ ነው። ልሳን የሚናገር ለእግዚአብሔር ይናገራል ነው የምለው። በቃ እኮ መጽሐፍ ካለ አለ ነው።
እሺ በቃ እንዲህ እናድርግ።
መጽሐፍ ካለ አለ ነው። አሁን ያላለውን ነገር አምጣ ብትለኝ ከየትም ላመጣልህ አልችልም።
አዎ፣ አይ እኔ የማወራውም ነገር I think የምጠይቀህም ነገር አላውቅም፣ ይቅርታ አድርግልኝና maybe አንዳንዴ ምንድን ነው አንተ maybe በደንብ ጥናት ያላደረግክበት ነገር በደንብ ያላጠና መጽሐፍ ቅዱስ ላይ ራሱ ጥቅሱ የቱ ጋር እንዳለ ራሱ በደንብ አታውቅም። ይሄ ሰው መናቂ አይደለም ጊዜ በሚያውቀው እና maybe እንዲህ እናድርግ።
አይ ችግር የለውም ግን ያው የቱ ጋር ጠፍቶኝ ነው አጋጣሚ ነው።
አንተ ይኸው እንዲህ እናድርግ፣ በቃ ሌላ ጊዜ ይኸው እንዲህ እናድርግ እንደ assignment ሌላ ጊዜ guest ከላክ እኔ ራሴ እቀበላለሁ።
እሺ።
ራሴ ቤት ላይ ችግር የለውም። በደንብ አጥናና ተዘጋጅተናል። ለምን እኔ የምጠይቅህም ነገር ማነሳቸውንም ሀሳቦች ራሱ ሲጀመር ጋዲ ምን እያልከኝ ነው እያልክ ነው። በቃ ልሳን የሚናገር ለእግዚአብሔር ይናገራል። እሷን phrase ብቻ ነው ይዘህ የመጣኸው እና መጽሐፍ ቅዱስ ውስጥ ገብተን ብናወራ ራሱ አሁን አንተ ስለ ልሳን የሚናገርበት ክፍል ራሱ የት እንዳለ በደንብ ስለማታውቅ ሌላ ጊዜ ብናወራ መልካም ነው። ከይቅርታ ጋር በጣም ብዙ ሰው guest ላይ ስላለ ማለት ነው። የሰው ሰዓት እንዳናቃጥል።
ችግር የለውም። አብሽር አብሽር።
እሺ ተሙ፣
አዲስ ሳይወርድ ግን አንዴ ወላዲተ አምላክ እመቤታችን የአምላክ እናት ነች። የአምላክ እናት ነች። አይ የአምላክ እናት ከሆነች የቅድሙ ልጅ ፈልጎ በዛው እንዲያስተምረው ነው ኔትወርኩ ስለማይሰራ።
ሰላም ብለናል። ሰላም ጋዲ ሁላችሁ።
ማማ።
ሰላም ጋዲ ሁላችሁ። ጋዲሳ።
እንዴት ነህ? iPhone username iPhone ነው።
iPhone እንደገዛው iPhone አልኳት።
ደስ ይላል። እንደው እዚህ ቤት ነው ልታስመርቀው የመጣው። ደስ ይላል፣ ደስ ይላል። iPhone መግዛት በጣም ደስ
ይላል።
እሺ እንኳን ደህና መጣ። ጴንጤ ነው ወንድማችን።
እኔ ስልችት ያለኝ ጴንጤ ነኝ።
ስልችት ያለ?
ስልችት ያለኝ ጴንጤ ነኝ። እኔ አጭር ጥያቄ ነው ጠይቄ የምወርደው።
ስልችት ያለኝ ስትል እዛ ህብረት ውስጥ መሆኔ የሰለቸ?
እና እኔ የምጠይቀው ጥያቄ ኦርቶዶክስ ሆኜ ክርስቶስን ብቻ ማምለክ፣ ክርስቶስን ብቻ መሰበክ፣ ክርስቶስን ብቻ መከተል እችላለሁ ወይ? ሌላ ደግሞ ስዕል አለመስገድ እችላለሁ ወይ? ሌላ ደግሞ ድርሳነት አለማንበብ እችላለሁ ወይ? ኦርቶዶክስ ሆኜ?
ዮኒ፣ እኔ ቲክቶክ ላይ ሲያዩን ይሁን ይመስለኛል እነዚህ ልጆች በጣም ሞኝ አድርገው ነው የሚያዩን። ሁሌ ስለ እግዚአብሔር ቃል ስናወራ ምናምን ነገር ጭስስ ያለ ሰዎች
ከምሬ እኮ ነው፣ ከምሬ ነው፣ ከምሬ ነው።
ፓፓ ተይ፣ እቺን mood ለጋሽ ማሙድ የሚባል አባባል አለ። እሺ ረጋ በል። አሁን ምን አይነት image ነው ለመሳል የሞከርከው? ኦርቶዶክስ ሆኜ ክርስቶስን ብቻ ማምለክ እችላለሁ። ሲጀምር ሌላ የሚመለክ አካል አለ ከክርስቶስ ውጭ?
እኔ ጠልቄ ስለማላውቃት ነው ኦርቶዶክስ ነው። ይቅርታ።
ስለማታውቀው ነገር አታውራ። ለሌላ ጊዜ አይለመድ። እሺ፣ ስለማታውቀው ነገር አታውራ።
እሺ።
ኦርቶዶክስ ሆኜ ክርስቶስን ብቻ ማምለክ እችላለሁ ብለህ ቤተክርስቲያናችን ከቅድስት ሥላሴ ውጭ ሌላ አካልን የምታመልክ አድርገህ ለማስመሰል የሄድክበት መንገድ ልክ አይደለም። ጥንቃቄ ይፈልጋል። እንደዚህ አይነት ነገር አቁም። Okay። ከዛ ባለፈ ሰው ወደ ቤተክርስቲያን ሲመጣ፣ ሰው ወደ ቤተክርስቲያን፣ ወደ ጌታ ቤተክርስቲያን ሲመጣ ቤተክርስቲያን ውስጥ የሚሰጡ ትምህርቶች አሉ። ነገር ቤተክርስቲያን ውስጥ የሚሰጡ ትምህርቶች አሉ። መጀመሪያ ምን ታደርጋለህ መሰለህ? አንተ አሁን በውስጥ እኛን communicate አድርገን እነዚህ እነዚህ ትምህርቶችን ከምን አንጻር ነው የምትረዱት ብለህ ጠይቀን።
እሺ፣ በውስጥ እጽፍልሃለሁ፣ በውስጥ እጽፍልሃለሁ።
በቃ ከምን አንጻር እንደሆነ ትምህርቱን እንትን ሳትል ለመሰለህ እንደው ለትህትናም ስላወራን ከምን አንጻር እንደሆነ፣ እነዚህ ትምህርቶች ከምን አንጻር እንደሚሰጡ፣ ቤተክርስቲያን ውስጥ ያሉ ስርዓቶች፣ ልምምዶች ከምን አንጻር እንደሆነ ሳታውቅ እንዲህ ሳላደርግ መምጣት እችላለሁ። ትምህርቷን እኮ ጠይቀንና ከዚህ ከዚህ አንጻር ነው፣ ከዚህ ከዚህ አንጻር ነው ብለን እንነግርሃለን።
ከቻልክ ያው በውስጥ ቴሌፎን ልክልና ጠይቀሃል።
ይቻላል። We can do that። እሺ አንዴ ቆይ፣ አንዴ ግን ዮኒ አንድ ጥያቄ ጠይቅ ከመውጣት በፊት አንዴ።
እሺ።
አይ ጋዲ የሰለቹትን ነገር አንድ ሁለቱን ቢነግረን።
ምንድን ነው የሰለቸ እስቲ?
አሁን የሰለቸ ነገር ቢኖር ማለት ነው፣ አንደኛ መንፈስ ቅዱስ ያጽናናል እንጂ የሚያስጨው አይደለም አይደል? ይህም ብዬ ጠየኩኝ። ሁለተኛ ያ የልሳኑንም ራሱ ጠየኩኝ። ሶስተኛ እንዴት ብላ ጓል ሴት apostle ትሆናለች ብዬ ደግሞ ጠየኩኝ።
ጎበዝ ጎበዝ።
ቤተክርስቲያን ልታፈርስ ነው እንዴ? ምንድን ነው? ማን ይላካሉኝ? ያው
ለምን መሰለ ስምህ ማን ልበል ግን ይቅርታ አይፎን እያልኩ ከምጠራ በጣም
ያው በውስጥ እነግርሃለሁ ስሜን በውስጥ።
ለምን መሰለ ጥሩ ጥያቄ ያነሳኸው። ቅዱስ ጳውሎስ መጽሐፍ ቅዱስን አይደለ መከተል ያለብን? መጽሐፍ ቅዱስ ላይ ደግሞ ቅዱስ ጳውሎስ ምን ብሎ ይጠይቃል? አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 12 ላይ ሴት ልጅ እንድታስተምር አልፈቅድም ይላል አይደል? በቃ ስለዚህ ጳውሎስን ነው መከተል ያለብን ወይስ የሆኑ ሰዎችን ነው መከተል ያለብን የሚለውን ነገር ሚዛን ላይ ማስቀመጥ አለብህ አይደል?
ያው ብዙ ጥያቄ ስላለኝ ያው በውስጥ ብጠይቅ ይሻላል።
በቃ አይ ጥሩ ጥሩ point ነው ያነሳው። Guys አስተውላችኋል አይደል? ዛሬ እኛ ያነሳናቸው ይሁን ስናነሳ የነበሩ point ኦች አይታል። በተለይ ጴንጤ ውስጥ ያሉ ልምምዶች፣ ይሄ መሳቅ፣ መፈራገጥ፣ ልሳን የሚባል ነገር ወንድማችን የሚያነሳው ነገር አለ። መንፈስ ቅዱስ የእርጋታ መንፈስ ነው። ሰዎችን ነው የሚያረጋጋው። ብድግ እያልክ የምትፈርጥበት፣ ከአንድ ጣሪያ ወደ ሌላ ጣሪያ የምትዘልበት እንደዚህ አይነት የእግዚአብሔር መንፈስ የለም። Okay፣ የእግዚአብሔር መንፈስ የለም። እግዚአብሔር የሁከት አምላክ ሳይሆን የእርጋታ አምላክ ነውና በውስጥ ጻፍልኝ፣ ችግር የለውም። እኔ live ን ከወጣው በኋላ፣ ከዚህ ከ live ከወጣው በኋላ ለአንተሽም ጻፍለት፣ ለእኔና ለአንተ ጻፍለት።
እሺ፣ እጽፍልሃለሁ በውስጥ።
ጌታ ይርዳ በነገር ሁሉ። ልብህን ክፍት አድርግ፣ እግዚአብሔር ወደ እውነት ይመራል ብዬ አስባለሁ። እሺ።
አሜን። ተባረኩ።
እሺ ወንድማችን ተባረክ።
ጋዲ በዚህ አጋጣሚ ምን እንደተረዳን ታውቃለህ? ማለት ሰዎችን እንዴት እንደሚሞሉት ማለት ነው። አሁን ቤተክርስቲያን የሌላትን image አድርጎ ነው የሚሰሉባት ማለት ነው። አሁን ይሄ ሰው ምንም ሳያውቅ በቃ እንደዛ ስለተባለ ብቻ ነው ጣዖትን ታመልካለች
እኔ ጋር ነው stuck ያደረገው ወይስ መኩ stuck አድርጓል? Guys
ምናምን በጣም ቤተክርስቲያንን አያውቋት።
መኩ።
በዛ ልክ እንትን
የመኩ ኔትወርክ።
መኩ ኔትወርክ እያስቸገረ መሰለኝ፣ እየጠፋ ነው መሀል መሀል ላይ broski። እሺ እንዲህ እናድርግ በቃ። እሺ ቀጣይ ዮሐዴ አለ?
አለው አለው።
እሺ ዮሐዴ ኤቢ የሚለውን ተቀበለው፣ ናቱ ደግሞ ካዶሽ የሚለውን ተቀበለው። ቀጥል ዮሐዴ።
Okay፣ እሺ ኤቢ ይሰማል?
ይሰማል። እንዴት አመሻችሁ? ሰላም ናችሁ ወይ?
እግዚአብሔር ይመስገን። ጴንጤ ነህ?
አዎ እኔ ጴንጤ ነኝ።
Okay እሺ። አሁን የምጠይቅህን አምናለሁ አላምንም እያልክ ትመልስልኛለህ መጀመሪያ። እሺ generally የምታምኑትን check ለማድረግ ከዛ በኋላ ከየት እንዳመጣችሁት ወይም ደግሞ ከየት እንደመጣ check እናደርገዋለን።
ገባኝ። የምታነብልኝ የእምነት አንቀጽ ነው ወይስ ምንድን ነው የምታነብልኝ?
ጀነራል እምነትህን ነው የምትነግረኝ። ለምሳሌ የጌታ ስጋና ደም እውነተኛ የጌታ ስጋና ደም ነው ብለህ ታምናለህ? በአንተ እምነት?
ስጋና ደም
የክርስቶስ እውነተኛ ስጋና ደም ነው ብለህ ታምናለህ? ቅዱስ ቁርባን?
አይ፣ ለመታሰቢያ ያድርጉ ስላለ እኔ ለመታሰቢያ ብዬ ነው የማምነው።
ስለዚህ እውነተኛ አይደለም ብለህ ነው የምታምነው። እሺ፣ ጥምቀት የኃጢአት ስርየትን ይሰጣል ብለህ ታምናለህ?
እሱንም አላምንም። ጥምቀት ጌታ ያዘዘው ትእዛዝ ነው።
ለምን እንደሆነ ተወው፣ ችግር የለውም። የኃጢአት ስርየት አይሰጥም ብለህ ነው የምታምነው። እሺ።
እንደ እምነት አንቀጽ ይሄንን አምናለሁ ይሄን አምናለሁ ብዬ ለመናገር አሁን ያንተ
ቆይ፣ ከዛ በኋላ detail ምን ብለህ እንደምታምን በኋላ ላይ እናየዋለን እያንዳንዱ። Okay። ሶስተኛ፣ ሴቶች በአውደ ምሕረት ወይም ደግሞ በጉባኤ መሀል ማስተማር አለባቸው ብለህ ታምናለህ ወይስ አታምንም?
አዎ፣ አልቃወምም ማስተማራቸው።
አትቃወምም። ጥሩ። እሺ፣ ሶስት። አራተኛ፣ አሁን የሚነገረው ልሳን በፕሮቴስታንቶች ያለው ልሳን በሐዋርያት ወይም ደግሞ በቤተ ክርስቲያን ታሪክ የሚታወቅ ልሳን ነው ብለህ ታምናለህ?
የልሳን የጸጋ ስጦታ እንዳለ አምናለሁ። ግን አሁን ላይ
አሁን በፕሮቴስታንት church ላይ የሚነገረው አይነት ልሳን እሱ
ዮሐን እንዳለ ጨፍልቄ
ማለት የማትቀበለው አይነት እኔ እኮ ያ አሁን በየአዳራሹ ምናምን የሚነገሩት ትርጉም የማይሰጡ ምናምን ልሳኖች እነሱ ልሳን እንደዚህ አይነት ልሳን okay በጥንታዊቷ ቤተክርስቲያን የሚታወቅ እውነተኛ ልሳን ነው ብለህ ታምናለህ ወይስ አታምንም?
አጠቃቀም ላይ ለምሳሌ እኔ የልሳን ስጦታ አምናለሁ ብዬ አምናለሁ። ግን አሁን ላይ
ልሳን ስጦታ ታምናለህ አታምንም?
እንትን ነው። እሺ፣ በልሳን ስጦታ ገባኝ።
አይደለም ጥያቄ። ኤቢ እየሰማ መልስልኝ። እኔ አሁን በፕሮቴስታንቶች ላይ ያለው አይነት ስማኝ፣ ቆይ ስማኝ፣ መጀመሪያ እኔ እየጠየቅኩ ያለሁት በልሳን ስጦታ ታምናለህ አታምንም አይደለም ጥያቄ።
የልሳን ስጦታ
አሁን በየአዳራሹ የሚነገሩት አይነት ልሳኖች እውነተኛው ወይም ደግሞ የመንፈስ ቅዱስ ስጦታ ትክክለኛ የመንፈስ ቅዱስ ስጦታ ነው ብለህ ታምናለህ ወይስ አታምንም ነው ጥያቄ።
እኔ ምንድን ነው አሁን church ላይ የሚነገረው እንደዚህ ነው ብዬ ይህን እንትን አይደለም መናገር አልችልም። ምክንያቱም ፍርዱን ለመንፈስ ቅዱስ
እሺ ቆይ አንዴ ዮኒ፣ አንድ ልሳን ክፈትልን። ቆይ አንድ ልሳን ክፈትልን።
አይ ቅድም ከፍቶታል፣ ሰምቼዋለሁ።
ቆይ አንዴ አንዴ ቆይ ኤቢ፣ ጥያቄ እንዲህ ነው እንዲህ ነው ማለት አልችልም ስላልክ አንድ ልሳንን ከፍትልና ይህ ከመንፈስ ቅዱስ ነው ወይስ አይደለም ብዬ እጠይቅሃለሁ።
አይ ነው ሰምቼዋለሁ።
አለቀ። እንዲህ ነው ማለት generally እንዲህ ማለት አልችልም ስላልክ አንድ ከፍትልና ይህ ከመንፈስ ቅዱስ ነው ወይስ አይደለም ብለህ ትነግረናለህ።
እኔ እንትን ነው አሁን የማጣራት የጸጋ ስጦታ ይለያል።
ስማ መጀመሪያ ስማ
ይሄ ልክ ነው።
ስማ ስማ
Asududukunta.
Iprasune.
Amushu buruna.
Dikrosono.
Azudukutukunda.
Kuma akante.
Ajiba mama sukatuna.
Banakekosa.
Olu burano suma suma.
Tu aramante.
Ashuba kunta kaunamu.
Bakanta kukura.
Azi baba mama shumasa.
Kesesana.
Adura.
Kilamantania.
Ikasu.
እሺ thank you ዮኒ፣ እግዚአብሔር ይስጥልን። እሺ ኤቢ፣ አሁን ይሄ ከመንፈስ ቅዱስ ነው ብለህ ታምናለህ ወይስ አታምንም?
አይ ይሄንን የተናገረውን አካል አምጥቶ የተቀበልከው ከመንፈስ ቅዱስ ነው ወይስ አይደለም ብሎ እኔ አልናገርም አለኝ።
አንተ ትቀበለዋለህ? ይሄ ልሳን ይሄ ትክክለኛ ልሳን ነው ወይስ አይደለም?
እኔ ማለኝ እኔ እንደዚህ ነው ማለት አልችልም። ይሄ ከመንፈስ ቅዱስ ነው አይደለም ማለት አልችልም።
አታውቀውም? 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 ከመንፈስ ቅዱስ ይሁን ከሰይጣን ይሁን አታውቅም ማለት ነው አይደል?
አላውቀውም። ይሄንን አላውቀውም። እኔ
አይዋ በደንብ አስተውሎ አያችሁ፣ ክርስቲያንን እንዳልሆንክ ኤቢ by the way በዚህ አጋጣሚ መስክረሃል።
አላውቀውም።
ክርስቲያን መንፈስን ሁሉ ይመረምራል፣ ከእግዚአብሔር እንደሆነ መንፈስን ሁሉ መርምሩ ተብሎ ስለተጻፈ፣ አንተ ግን ያ ጥበቡ አልተሰጠም።
አንተ አለመሆኑን በምን አጣራህ ነው እኮ ዮሐዴ።
እሺ እናልፋለን እናልፈዋለን። አንዴ hold on።
በምን አጣራህ አንተ? ማጣሪያ አለ?
ቆይ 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 አንዴ አንዴ ቆይ አንዴ አትጠይቀኝ አሁን።
የመገለጽ ስጦታው ካለ ይሄ ከመንፈስ
ቆይ አልጨረስንም። ቆይ ቆይ ኤቢ አልጨረስኩም። ቆይ አንዴ። ሌላው በእመቤታችን ዘላለማዊ ድንግልና ታምናለህ አታምንም?
አላምንም።
አታምንም። እሺ እመቤታችን እርገቷን ታምናለህ አታምንም?
አላምንም።
አታምንም። በጣም ጥሩ። እሺ ምንድነው የሚቀረው? ስለ ቅዱስ ቁርባን አንስተናል፣ ጥምቀት አንስተናል። Okay የቅዱሳን አማላጅነት በቅዱሳን አማላጅነት Okay በቅዱሳን አማላጅነት ወይም ደግሞ በአጸደ ነፍስ ያሉ ቅዱሳን ስለ ቤተ ክርስቲያን ያማልዳሉ ብለህ ታምናለህ?
የአምላክ እናት የአምላክ እናት መሆኗን
እሱንም አላምንም።
አታምንም። ድንግል ማርያም የአምላክ እናት ነች የሚለውን ትምህርት ታምናለህ?
አዎ ቴዎቶኮስ የሚለውን እቀበላለሁ፣ ግን Okay፣ በውይይት ላይ ሀሳባችን አንድ ከሆነ ግልጽ ነው።
ታምናለህ። እሺ፣ ስለዚህ አሁን እሺ፣ በንጥቀትህ ታምናለህ?
ቴዎቶኮስ የሚለው
አንድ የመጨረሻ።
አዎ፣ በንጥቀት አምናለሁ።
Pre, mid ወይስ ደግሞ post tribulation ነው የምትቀበለው?
ይሄ ሰፊ የሆነ debate ነው።
ከፊት
በጣም ብዙ ሰዎች debate አድርገዋል።
አንተ የምትቀበለው ሰፊ ነው አይደለም? አይደለም ሶስቱም ትቀበላለህ?
ምናምን ምናምን።
ምን አንዱ ነው የምትቀበለው መቼስ አይደል?
እኔ የገባኝ እኔ የማምነው ምንድን ነው የምቀበለው ክርስቶስ ይመጣል፣ ክርስቶስ ሲመጣ እነጠቃለሁ ብዬ አምናለሁ።
መቼ ነው የሚመጣው ነው እሱማ
Pre ይሁን ከመከራው በፊት ይሁን በኋላ it doesn't matter፣ ለእኔ matter አያደርግም።
አታውቅም። ለአንተ matter አያደርግም። አታውቀውም። አንተ በየትኛው ሰዓት እንደሚመጣ አታውቅም።
ግን ቤተክርስቲያንን መከራ አያገኛትም ብዬ ነው የማምነው።
በየትኛው ሰዓት እንደሚመጣ አታውቅም ወይስ ታውቃለህ ነው ጥያቄ።
በየትኛው ሰዓት እንደሚመጣ አላውቅም።
ስለዚህ በመከራው መሃል ከመከራው በፊት ከመከራው በኋላ የሚሉትን አንተ አትቀበላቸውም ማለት ነው።
ዛሬ ሊመጣ ይችላል ጌታ። አዎ፣ እኔ የጌታን መምጣትና ከዛ የቤተክርስቲያን
በቃ እሺ፣ በጣም ጥሩ፣ በጣም ጥሩ። እሺ፣ ከመጀመሪያውን ጀምርና rephrase እናድርግሽ። ከመጀመሪያውን ጀምር። በቤተ ክርስቲያን ታሪክ ውስጥ፣ በቤተ ክርስቲያን ታሪክ ውስጥ ማለት ነው፣ ጥምቀት ለኃጢአት ስርየት አይደለም ብሎ ያስተማረ የቤተ ክርስቲያን አባት አለ? ከመጽሐፍ ቅዱስ ጀምሮ ሉተርንም ጨምሮ ማለት ነው።
መልካም እሺ፣ የቤተክርስቲያን
ሉተርንም ጨምሮ። ቆይ ጥያቄን ስማኝ መጀመሪያ ኤቢ፣ ጥያቄን ሳሰማ ለመመለስ አትቸኩል። በቤተ ክርስቲያን ታሪክ ውስጥ አልኩ ከመች ከሐዋርያት ከክርስቶስ ጀምሮ እስከ ሉተርንም ጨምሮ ማለት ነው። ሉተርንም ትጨምርና በዚህ የቤተ ክርስቲያን ታሪክ ውስጥ ጥምቀት ለኃጢአት ስርየት አይደለም ብሎ ያስተማረ አባት መጽሐፍ አንድ ልትጠቅስልን ትችላለህ?
የ church fathers እስከ ማርቲን ያሉትን ነው የምትቀበሉት?
ማለት እኛን ነው?
እኮ ከየትኛው እስከ ማርቲን ያሉትን።
Okay፣ አንተ ከዛ በኋላ ያሉትን ነው የምትቀበለው?
አይ፣ ከዛ በፊት ያሉትንም እቀበላለሁ።
ከሉተር በኋላ ያሉትን ነው የምትቀበለው?
ከዛ በፊት ያሉትንም እቀበላለሁ።
ስለዚህ ከዛ በፊት ካሉት አባቶች አንድ ጥቀስልኝ እያልኩ ነው። አንድ ለናሙና።
ጥምቀት ለኃጢአት ስርየት አይሆንም ያሉትን አላነበብኩም።
አዎ።
እኔ አላነበብኩም።
አንድ ሉተርንም ጨምረ ማለት ነው። የራስህ የፕሮቴስታንት መስራች ሉተርንም ትጨምርና ለኃጢአት ስርየት አይደለም ያለ አንድ አባት።
Lutherans ይቀበላሉ።
ምን ምን?
Lutherans ኦች ይቀበላሉ።
ምን ብለው ይቀበላሉ?
ጥምቀት የኃጢአት ስርየት ይሰጣል ብለው ማለት ነው።
እኔ ግን አዎ፣ እሱማ ትክክል ትክክል ብዬ እግዚአብሔር ይስጥ። ግን እኔ ጥያቄ አይደለም ብለው የሚያምን ግን አለ? አይደለም ለኃጢአት ስርየት አይደለም ብሎ ያመነ የቤተ ክርስቲያን አባት አለ ወይም ደግሞ
Reformed Baptist አይቀበሉም። ለምሳሌ እሺ፣ Reformed Baptist።
Reformed Baptist መቼ የነበሩ ናቸው?
Lately የመጡ ናቸው። በእርግጥ early ባይባሉም በቅርብ ነው የመጡት።
መች? መች?
Exactly አላውቀውም መቼ እንደጀመሩ።
ከሉተር እኔ ሉተርንም ጨምሮ እስከ ሉተር ነው ያልኩ እንጂ ከሉተር በኋላማ የመጣው የጴንጤቆስጤ ትምህርት ማቶ ከዛ በኋላ የመጣው አዲስ ትምህርት መሆኑን እኮ እያሳየው እኮ። ሉተር እንኳን የማያምነው ከሉተር በኋላ የተነሱ አዎ አናባፕቲስት የሚባሉ መናፍቃን ሉተር ራሱ የዲያብሎስ ልጆች ብሎ የተናገራቸው አካላት አሁን እንደዛ ብለው አስተምረዋል። Okay፣ እሱን አይደለም ጥያቄ። በቤተ ክርስቲያን በጥንታዊቷ ቤተ ክርስቲያን ከመጽሐፍ ቅዱስ ጨምረህ እስከ ሉተር ግን አንድ አንድ ለናሙና እንኳን ልታመጣ አትችልም ማለት ነው አይደል? እንደዛ ብሎ ያመነ አባት የለም።
ጥሩ አሉ Reformed Protestant ላይ አለ እንደዛ የማይቀበሉ።
Reformed ከሉተር በኋላ ናቸው እያልኩ እኮ ነው ኤቢ። እኔ ከሉተር በፊት የነበረችው ቤተክርስቲያን ላይ እንደዛ ብሎ ያመነ አባት አለ ወይ? የለም አይደል? ለናሙና ያክል ልታመጣ አትችልም። እሺ እንለፈው እንለፈው። ምክንያቱ ትምህርቱ ራሱ ከመች በኋላ እንደተጀመረ ራስ እየመሰከርክ ስለሆነ okay፣ Reformed ባፕቲስቶች ናቸው የጀመሩት ማለት ነው ትምህርቱ። ስለዚህ Reformed Baptist የጀመሩት ትምህርት ሰው ሊቀበል አይገባውም ብዬ እልሃለሁ።
ግን ዮሐን አሁን it doesn't matter፣ ማን እንደጀመረው matter አያደርግም።
እሺ ወደ ሁለተኛ።
ግን
Matter ያደርጋል ኤቢ፣ ለእኛ ለክርስቲያኖች ትምህርታችን
ለምን መሰለህ? ዋናው እኛ የምንመዝንበት ገባኝ። ለምሳሌ አሁን ዮሐን ተነስተህ እንደዚህ አንድ ነገር ብትለኝ እኔ ያንተን ንግግር ወይ ደግሞ ያንተን አስተምህሮ ያንተን እንቅስቃሴ የምመዝነው በመጽሐፍ ቅዱስ ነው። ግን መጽሐፍ ቅዱስ ጥምቀትን በተመለከተ ምን ይላል
እኮ በመጽሐፍ ቅዱስ መጽሐፍ ቅዱስ ላይ ጥምቀት ለኃጢአት ስርየት አይደለም የሚል አለ?
ነው የሚል ታሳየኛለህ? የለም።
አለ ወይስ የለም?
ይሄ ምንድን ነው አሻሚ ባልሆነ መልኩ በግልጽ ቆይ ስማኝ ዮሐድ፣
አለ ወይስ የለም? መጀመሪያ እኔ ቀጥታ ለኃጢአት ስርየት የሚል አሳያለሁ። ለኃጢአት ስርየት አይደለም የሚል አለ።
ቃል በቃል ቃል በቃል ቆይ፣ ቃል በቃል ጥምቀት የኃጢአት ስርየትን ይሰጣል የሚል ቃል ካለ እኔ ዛሬ እቀበላለሁ። ግን
እሺ፣ በጣም ጥሩ።
የሚቀራረቡ እንደዚህ አይነት ትርጉም የሚሰጡ ክፍሎች አሉ።
የሚቀራረቡ ማለት ቆይ እሺ፣ ሐዋርያ ስራ ምዕራፍ 2 አንዴ ክፈትልን ዮኒ።
Of course።
ሐዋርያ ስራ ምዕራፍ 2 ቁጥር 38 አንዴ።
ዮሐድ
እሺ።
መጀመሪያ አይደለም የሚለውን ይንገረን። ማለት አይደለም ያሉት
የለም ሊያመጣ አይችልም። መኩ የለም አለ እኮ ሊያመጣ አይችልም።
የለም። ቆይ ላንብብልህ የሐዋርያት ስራ ምዕራፍ 2።
አንብብለት ዮሐድ።
ከየት ያመጣዋል? የለም እኮ።
ኤቢ
እሺ አሁን እኛ ደግሞ ያው ኤቢ ኤቢ ቆይ
እናንተም ካለ አቅርቡ። በቀጥታ ለኃጢአት ስርየት ይሆናል፣ ለድህነት ምክንያት ይሆናል። For salvation
ቆይ ቆይ አንዴ ረጋ ብል ኤቢ ኤቢ ረጋ። አሁን የማድመጥ ሰዓት ነው። እሺ አሁን ኤቢ ስማ፣ ጥቅስ ተጠቅሷል። አሁን ሊነበብ ነው። አንዴ ስማ። እሺ Okay።
ያው ዮኒ
እዚህ ጋርም ይታያል። እስቲ አንብበው፣ ራሱ ያንብበው። ኤቢ ክፈትና አንብበው። ኤቢ አለ፣ mic ን ክፈትና አንብበው አንዴ።
Okay፣ 38 እንደዚህ ይላል። ጴጥሮስም ንስሐ ግቡ ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስንም ስጦታ ትቀበላላችሁ። Sorry።
Okay እሺ ኤቢ እዚህ ልጠይቅህና ምን ለማድረግ ነው ተጠመቁ የተባሉት?
ንስሐ ግቡና
እሺ ንስሐ ግቡ።
ኃጢአታችሁ ይሰረይ ዘንድ።
እሺ ምን ለማድረግ ነው? ምን ለማድረግ ተጠመቁ ነው የሚለው?
ኃጢአታችሁ ይሰረይ ዘንድ፣ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ
ጎበዝ። ስለዚህ ሰው ኃጢአቱ እነዚህ ሰዎች የሚጠመቁት ለምንድን ነው?
በቃ አምነው ወይም ንስሐ ገብተው አምነው ሲጠመቁ።
የሚጠመቁት ለምንድን ነው? እነዚህ ሰዎች የሚጠመቁት ለምንድን ነው አለ ሐዋርያው ቅዱስ ጴጥሮስ። አይዞ ቃሉን በለው።
ኃጢአታችሁም ንስሐ ግቡ ካለ በኋላ
ጥያቄ የለብንም።
ኃጢአታችሁም ይሰረይ ዘንድ።
ንስሐ ግቡ ካለ በኋላ ነው። አዎ ኃጢአታችሁ እንዲሰረይ ንስሐ ግቡ ካለ በኋላ ነው። ትክክል። ኃጢአታችሁ እንዲሰረይ ምን አድርጉ አላቸው?
በኢየሱስ ክርስቶስ ስም ተጠመቁ የመንፈስ ቅዱስንም ስጦታ ትቀበላላችሁ ይላል።
Thank you ኤቢ። ይኸው የመጽሐፍ ቅዱሱ ቃል ኃጢአታችሁ እንዲሰረይ ተጠመቁ ብሎ ጴጥሮስ ሲያዛቸው ተመልክተናል። ይኸው መጽሐፍ ቅዱስ አንድ ልጨምርልህ አንድ። እሺ ሐዋርያ ሥራ ምዕራፍ 22 ቁጥር 16 አንድ ክፈትልህ። ሐዋርያ ሥራ ምዕራፍ 22 ከቁጥር 16። Okay እሺ አሁንም ይሄንን አንብበው አንድ ኤቢ።
እሺ። አሁንስ ለምን ትዘገያለህ? ተነሳና ስሙን እየጠራህ ተጠመቅ፣ ከኃጢአትህም ታጠብ ይላል።
አዎ ለምንድን ነው አሁን አትዘግይ፣ ቶሎ ተነሳና ምን አድርግ፣ ስሙን እየጠራህ ተጠመቅ፣ ከዛስ ከኃጢአትህም ታጠብ ይላል። አየህ ሰው ስሙ እየጠራ ሲጠመቅ ምን ይሆናል? ከኃጢአቱ ይታጠባል ይላል ቃል በቃል መጽሐፍ ቅዱስ። ይኸው ትቀበላለህ አትቀበልም?
እኮ ግን ዮሐድ የኃጢአት ስርየት ያሰጠው አምኖ መጠመቁ ነው ወይስ እንዴት ነው? እስኪ አብራራልኝ።
አምኖ መጠመቁ ነው። አዎ አሁን ተጠመቅና ከኃጢአት ታጠብ፣ ኃጢአታችሁ እንዲሰረይ በኢየሱስ ክርስቶስ ስም ተጠመቁ የሚል ቃል በቃል አሳይቻለሁ። አላሳየሁም? ኤቢ?
Okay፣ ግን ቆይ አሁን አውጥተህ እሺ፣ አሁን
አሳይቻለሁ። ለእስቲ እውነት ታመንና ለቃሉ እዚህ ላለው ለ2000 ሰው ታመንና ኤቢ አይተሃል ወይስ አላየህም?
ገባኝ።
መጽሐፍ ቅዱስ ላይ
አይቻለሁ። እኔ መጽሐፍ ቅዱስ የሚለውን እኮ አልቀበልም አላልኩም።
ተባረክ ተባረክ ተባረክ።
ዮሐዴ እንደሱ አላልኩም።
አሁን የመቀበልና ያለመቀበል የአንተ ፋንታ ይሆናል። ከሰዓታችን አኳያ እንሄዳለን።
ግን
አንተ ከአባትም አምጣ ከመጽሐፍ ቅዱስም አምጣ ብያለሁ፣ አላመጣም። ከአባት ተው፣ ከአባቶች ተው፣ የሀገር ነው ማመጣልህ። ከመጽሐፍ ቅዱስ ግን ቃል በቃል እንዲህ ሐዋርያ ቅዱስ ጳውሎስ የዳነበትን ቅዱስ ጴጥሮስም ለመዳን ወይም ኃጢአታችሁ እንዲሰረይ እንዲህ አድርጉ ብሎ ቃል በቃል ያዘዘበትን አሳይቻለሁ። ወደ ሁለተኛው ነጥብ እንለፍ። ወደ ሁለተኛው ነጥብ እንለፍ። የጌታ ስጋና ደም እውነተኛ
ቆይ አይ Baptism ላይ መች ተስማማን?
ማለት የመጽሐፍ ቅዱሱ ቃል እኮ አልቀበልም ስለማትቀበል እኮ ነው by the way የማታምነው።
መስማማት የለብህም። ቃሉ
እኮ እኔ አሁን ለምሳሌ
ጥምቀት የኃጢአት ስርየት ይሰጣል ብለህ የማታምነው እኮ መጽሐፍ ቅዱስን ስለማትቀበል ነው። ብትቀበልማ ቃል በቃል የተጻፈውን ትተህ ያልተጻፈ አታምንም ነበር። የኃጢአት ስርየት አይሰጥም የሚል እምነት የያዝከው እኮ የተጻፈ አግኝተህ ነው። አምጣ አልኩህ፣ የለህም። ቃል በቃል ግን ኃጢአታችሁን እንዲሰረይ ተጠመቁ የሚል አሳይቻለሁ፣ አሳይቻለሁ። አንተ ተቀበል አትቀበል የአንተ ግዴታ ይሆናል። My brother፣ እኔ አስገድጄ እጅህን ጠምዝዤ እንድታምን ምናምን አላረግም።
እኔ ግን ጠይቄ የነበረው ጥያቄ ምንድን ነው? ዮሐድ፣ እኔ ጠይቄ የነበረው ጥያቄ ምንድን ነው? Literally ጥምቀትን ነጥለን ጥምቀት የኃጢአት ስርየት ይሰጣል ወይም ደግሞ ለደህንነት necessary ነው የሚል ቃል አለ ወይ ነው።
ይኸው ቅዱስ ጴጥሮስ ምን እንድታገኙ ቆይ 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 ኤቢ ትቀበለዋለህ?
ጥምቀትን ነጥለን ገባኝ። አሁን ያነበብክልኝን ሙሉ ለሙሉ እቀበላለሁ። ማርቆስ 16 16ን።
ቆይ፣ ሐዋርያት ሥራ ምዕራፍ 2 ቁጥር 38 ጴጥሮስ ምን ለማድረግ ነው ተጠመቁ ያላቸው?
ንስሐ ግቡ የኃጢአት ስርየትን ታገኙ ዘንድ በክርስቶስ ኢየሱስ ስም ተጠመቁ የመንፈስ ቅዱስን
አይዋ፣ ምን ለማድረግ ነው ተጠመቁ ያላቸው? ምን ታገኙ ዘንድ?
ትቀበላላችሁ ይላል።
ቆይ፣ ምን ታገኙ ዘንድ?
የኃጢአት ስርየት፣ ንስሐ ግቡ የኃጢአት ስርየትን ታገኙ ዘንድ በኢየሱስ ክርስቶስ ስም ተጠመቁ ይላል።
Thank you። ስለዚህ የሚጠመቁት ምን ለማግኘት ነው?
ይህን እኔ ምንም ሙሉ ለሙሉ እቀበላለሁ።
ቆይ የሚጠመቁት ምን ለማግኘት ነው? በዚህ ሀሳብ መሰረት፣ በቅዱስ ጴጥሮስ ንግግር መሰረት ሰዎቹ የሚጠመቁት ምን ለማግኘት ነው?
የኃጢአት ስርየትን ለማግኘትና የመንፈስ ቅዱስን ስጦታ ለመቀበል።
ተባረክ ተባረክ። በቃ ይኸው መሰከርክ እኮ፣ አለቀ። ቃል በቃል ራስህ የኃጢአት ስርየት ለማግኘትና የመንፈስ ቅዱስ ስጦታ ለመቀበል።
እኔ ይሄንን አይደለም አልቀበልም ያልኩት ዮሐንስ።
በቃ ይሄን ከተቀበልክ ይሄን ከተቀበልክ ወይ
ዮሐዴ፣ ዮሐዴ፣ twist እያደረገ ነው። አሁን ጥምቀትን ነጥሎ ምናምን እያለ twist እያደረገ ስለሆነ ወደ ቁርባኑ point move እናድርግና በጣም ብዙ ሰው guest ላይ ስላለ ሰውን በስርዓት እንትን ለማለት እንትን በቃ ይሄ አሁን ከህሊናው ጋር ይጋጫል። የሰማው ሰው ሰምቷል።
ኤቢ፣ አሁን አንተ ከቃሉ ጋርም ከህሊናም ጋር አትጋጭ። እሺ በቃ እንደዚህ የሚል አሳየ ነበር ያልከው ይኸው ራስህ ተናገርክ፣ አለቀ። መቀበል አለመቀበል የአንተ ፈንታ ይሆናል ማለት ነው። Record ኡም በነገራችን ላይ በዚህ አጋጣሚ ለነፍስ ዩቲዩብ ላይ record ኡ አለ፣ ሄደህ መከታተል ትችላለህ። ተመልሰህ የራስን record መስማት ትችላለህ ማለት ነው። ወደ ሁለተኛው point እንምጣና የጌታ ስጋና ደም አሁንም እውነተኛ አይደለም ብሎ አሁንም በቤተ ክርስቲያን ታሪክ ሉተርንም ጨምረ እንደዛ የሚያምን አባት አለ? አይደለም ብሎ የተናገረ የቤተ ክርስቲያን አባት?
ሉተር ብሏል። Lutherans እንደዛ ነው የሚያምኑት። አዎ።
ትክክል ትክክል። ሉተር እውነተኛ የጌታ ስጋ ነው፣ ስጋና ደም ነው ብለው ነው የሚያምነው። እሺ፣ ከዛ በፊት
ከካቶሊክ ጋር ተመሳሳይ አስተምህሮ ነው ያላቸው።
ተመሳሳይ አይደለም፣ የተወሰነ ልዩነት አላቸው። እሱ ችግር የለውም። ግን እውነተኛ ስጋና ደም ወይም ደግሞ አይደለም ብሎ የሚያምን ቅዱስ የቤተ ክርስቲያን አባት አለ?
አሁንም ወደ Reformation ነው የሚወስደን። ከሉተር በኋላ ወዳሉት አስተምህሮቶች ነው የሚመልሰን የሚያመጣን።
ተባረክ። እሺ ተባረክ። ሁለት point ኦች ከማን ከሉተር በኋላ የመጡ ትምህርቶች እንደሆኑ፣ በድህነት በመዳን ዙሪያ ሁለቱም ከሉተር በኋላ የመጡ ትምህርቶች እንደሆኑ አሳይተናል። እሺ፣ የእመቤታችን ዘለዓለማዊ ድንግልና ከቅዱሳን አባቶች የማያምን አለ? ከቅዱሳን አባቶች ዘለዓለማዊ ድንግልናዋን የማያምን ሰው አባት አለ?
ከየትኛው ክፍለ ዘመን ጀምሮ ወይስ እነማንም ብለህ
ከመጀመሪያው ከመጽሐፍ ቅዱስ ጀምሮ ድንግል ዘለዓለማዊ ድንግልናዋ የማያምን አባት አለ?
እሺ፣ አይ አሁን የአባቶችንም እንትን በልና ከመጽሐፍ ቅዱስ መጽሐፍ ቅዱስን ተመርኩዘን እስቲ መጽሐፍ ቅዱስ ላይ የድንግል ማርያምን perpetual virginity እንዳለ ወይ አሳየኝ ከመጽሐፍ ቅዱስ።
እሱ አለ፣ አሳያለሁ። አሁን አንተ የምታውቀው አለ አባት ቅዱስ አባት?
አይ፣ አላውቅም፣ አላውቅም፣ አላውቅም።
አታውቅም፣ አታውቅም። እሺ፣ እኔ እንድታጠናው የምሰጥህ ትንቢተ ሕዝቅኤል ምዕራፍ 44 ያለውን ክፍል እሱን አንብቦ። በትንቢት ቅዱስ ጄሮም፣ okay፣ Saint Jerome ለሄልቪደስ፣ okay፣ ለሄልቪደስ የጻፈለት መልእክት አለ። Okay, against, no, yeah, ሄልቪደስ አደለ? ለሄልቪዴስ ነዋ። ለእሱ የጻፈለት መልእክት ላይ ሄደህ ታነበዋለህ። ትንቢተ ሕዝቅኤል እግዚአብሔር ገብቶ የወጣባት ለዘላለም ተዘግታ የምትኖር በር ደጅ በምስራቅ አየው ብሎ ሕዝቅኤል የተናገረው እሱ ስለ እመቤታችን ድንግልና የሚናገር እንደሆነ ጄሮም አባቶች፣ ሌሎች አባቶችም በደንብ እንትን ብሎ አብራርቶበታል።
ግን አይ በየትኛው ቦታውን ግን አሁን አውጥተን ብናነበው literally ስለ literal ስለሆነ ነገር ነው፣ ስለ ጽዮን ነው የሚናገረው።
እሺ ምንድን ነው የሚለው?
እንዴት በምን አይነት ትርጓሜ ነው?
እግዚአብሔር ገብቶበታል፣ እግዚአብሔር ገብቶበታል፣ እሱም ገብቶ ወጥቶበታልና ማንም አይገባበትም ይላል አይደል?
አሁን ጥቅሱን ንገረኝና ላንብበው። ብናነበው አሪፍ ነው፣ ጊዜ ካልወሰድን።
እሺ ትንቢተ ሕዝቅኤል፣ እሺ አንዴ አንብበውና፣ እሺ ትንቢተ ሕዝቅኤል ምዕራፍ 44።
ዮኒ ካለ አውጣና ሰው እንዲያየው ወይ ላይ።
እሺ 44 ነው።
ጥቅሱን ግን ሰምተው ታውቃለህ ከዚህ በፊት ኤቢ?
አዎ አንብቤው አውቃለሁ። ግን ከድንግል ማርያም ጋር ከድንግል ማርያም ጋር
እሺ ቆይ አንብበው የምታውቅ ከሆነ እስቲ ሀሳቡን ንገረን። ቆይ ሀሳቡን ንገረን እስኪ።
ሀሳቡን አሁን እንዳልከው ነው።
ንገረን፣ ምንድን ነው የሚለው እስኪ? እሺ እኔ ኤቢ ታመን ታመን እባክህ አንብበው ማታውቅ ከሆነ እሺ አላነበብኩትም ብትል ምንም ችግር የለውም።
ችግር የለውም። ቦታውን እናንብበው። አይ
ክፈትለት።
አይ ቦታው literally ስለ እናንብበው እናነበው።
እሺ አይ ሀሳቡን ነው ያልኩህ፣ እኔ ቃል በቃል አላልኩም። እሺ
አሁን ከአንድ ጀምረን
እንትን ያድርግልን ዮሐዴ። ማብራሪያውን ከኛ ሳይሆን ኤቢ ቃሉን አንብበውና ይኸው ከትንቢተ ሕዝቅኤል ምዕራፍ 44 ቁጥር 1 እና 2ን አንብበውና ከዛ አንተ ፍታለን አብራራለን። እሺ ቀጥል፣ አንብበው።
ወደ ምስራቅም ወደሚመለከተው በስተ ውጪ ወዳለው ወደ መቅደሱ በር አመጣኝ፣ ተዘግቶም ነበረ። እግዚአብሔርም ይህ በር ተዘግቶ ይኖራል እንጂ አይከፈትም፣ ሰውም አይገባበትም፣ የእስራኤል አምላክ እግዚአብሔር ገብቶበታልና ተዘግቶ ይኖራል። ሶስትንም ላንብበው።
እሺ ያዘው።
ወረድ ብዬ ባነበው ደስ ይለኛል።
ቆይ ቆይ አንዴ፣ ቆይ አንዴ። ይሄንን በምስራቅ ያለ okay፣ ወደ ምስራቅ ወደሚመለከተው በስተውጭ ወዳለው ወደ መቅደሱ በር አመጣኝ ይላል አይደል? ይህ በምስራቅ ያለ መቅደስ የተባለ okay፣ በሩ ደግሞ እግዚአብሔር ገብቶበታልና ሰው አይገባበትም የተባለው ይህ መቅደስ ምንድን ነው? ፍታለን።
በቃ ወደ ሌላ ፍቻ አልሄድም። ምክንያቱም እዚሁ ጋር አንብቤ አውዱ ወደ ምን እንደሚል በቃ literally
ቆይ ምንድን ነው መጀመሪያ ሌላ ቦታ ትሄድና ይሄ መቅደስ ምንድን ነው?
ወደ መቅደስ ነው። በቃ እግዚአብሔር ገብቶበታልና ሰው አይገባበትም።
የትኛው መቅደስ ነው? የትኛው መቅደስ?
ይኸው እዚህ ጋር ወደ ምስራቅ ወደሚመለከተው ወዳለው መቅደሱ በር ይላል።
የቱ? የት ነው ምስራቅ ላይ ያለ መቅደስ እግዚአብሔር የገባበት ሰው የማይገባበት ምስራቅ ምንድን ነው?
ጽዮን ጽዮን ነው። ጽዮን።
ቆይ ቃዶሽ አንዴ አንዴ ቃዶሽ mute አድርግ አንዴ ይቅርታ።
አዎ፣ ልክ ነው፣ ጽዮን ነው። ለምን ግን ሙሉን አናነበውም? ወደ ታችም ወደ ሰሜኑም ደግሞ የሚል አለ።
ኤቢ አንብቤዋለሁ ብለሃል። ክፍሉ አታዝገን በፈጠረ አንብቤዋለሁ ብለሃል። ሀሳቡ ይህ በምስራቅ ያለ መቅደስ እግዚአብሔር የገባበት ሰው የማይገባበት ምንድን ነው?
በቃ እኔ አሁን ወደ ወደ ምስራቅም ወዳለው መቅደሱ በር።
ለማርያም የፈታባት አለ። መጀመሪያ ስማኝ፣ ይሄን ክፍል ለማርያም የፈታባት አለ።
አዎ አሳያለሁ።
ቆይ ቃዶሽ ተረጋጋ።
ቃዶሽ ልናሳይ እኮ ነው። አሁን እኛ ከራሳችን አምጥተን ሳይሆን ከአባት አስደግፈን እንደሆነ ይኸው ጋዲ አውጥቶታል።
ያሳይ ነው ቃዶሽ አንድ ጊዜ ግን
Flip ማድረግ ብቻ ነው ካሜራው። እሺ
እስከ አራተኛ ክፍለ ዘመን አዎ ለማርያም
Mute አድርገው እባክህ ወንድማችን።
አሁን በኋላ እንዳትከፍት
ቃዶሽ ችግር የለውም። አሁን አባቶችን እንደሚያውቅ ሰው ገብተህ እስከ አራተኛ ክፍለ ዘመን ላልከው ሙሉ እምነትን እስከ አራተኛ ክፍለ ዘመን ባሉ አባቶች እናስጥላለን። ችግር የለውም። ተረጋጋ። እሺ
በጣም ደስ ይለኛል። በጣም ደስ ይለኛል። እሺ።
ኧረ በጣም ደስ ይለኛል አለ። እሺ
እንቀጥላለን። ችግር የለውም። ቀጥል ዮሐዴ።
እሺ ኤቢ አንዴ ነገሩን ሳናንዛዛው እባክህ መቅደሱ ምንድን ነው? መቅደስ የተባለው ምንድን ነው? Literally ነው ብለሃል። ያ መቅደስ ምንድን ነው?
Literally መቅደስ ነው ብዬ ነው የምተረጉመው።
የትኛው መቅደስ ነው እግዚአብሔር ገብቶበት ሰው የማይገባበት?
ወደ ምስራቅ በር ያለው መቅደስ።
የት ነው ምስራቅ ላይ ያለ መቅደስ የቱ ጋር ነው ያለው?
እኔ እንጃ የት እንዳለ አላውቅም። ትንቢታዊ ቃል ነው።
My goodness! ኧረ በፈጠራችሁ። እሺ እሺ፣ አንዴ ጋዲ ጄሮም ያብራራበትን አንዴ ከፍተህ
ኧረ
አይ አንተ ወደ እንዴት መጀመሪያ አንተን ትርጓሜ ንገረኛ ዮሐዴ።
የተወሰነ Mute mute አድርገው ኤቢ Mute አድርገው አንዴ mute አድርገው mute አድርገው አንዴ።
አንዴ ቆይ እንትን ላይ New Advent ላይ እየከፈትኩት ነው። ቆይ አንዴ አንዴ እሺ፣ አንዴ አንዴ እሺ። እስከዛ ድረስ እሱን እስክከፍት ድረስ ቃዶሽ ከየት ቤተ እምነት ነህ?
እሺ ቆይ
ጴንጤ ነህ?
ጴንጤኮስታል ነኝ። አዎ።
ኦ በጣም ጭራሽ ጴንጤ ሆነን እስከ አራተኛ ክፍለ ዘመን ብለህ እምነትን ለማስረዳት የመጣው በጣም ከመጣሽ ማለት
እኔ የአባቶችን ትምህርት ሁሉን እቀበላለሁ።
እ እ
የአባቶችን ትምህርት ሁሉንም እቀበላለሁ።
ግን የአባቶችን ትምህርት ተቀብለህ ግን ጴንጤ ነህ።
መጽሐፍ እናውራ፣ በትምህርቱ እናውራ እና ከዛም በኋላ እንትን
ይኸው ጠብቅ ጠብቅ ጠብቅ፣ እሺ፣ ጠብቅ፣ እሺ፣ mute አድርገህ ጠብቅ።
እሺ ጋዲ ክፍት አንዴ።
እዚህ ያላችሁ
ቀጥሉ። ቆይ እንደውም ከኤቢ I think ትንሽ መቆየት ትችላለህ። እኔ አወጣላለሁ። እሱ
እሺ ይሰማል?
ለምን አትቀጥሉም? በጣም እንትን ካለ እንዳይወጣ ቃዶች ቀጥሉ ከእንትን ጋር ከእሱ ጋር።
Load እያደረገ ነው።
እሺ
በ perpetual
የእኔ ድምፅ ከተሰማችሁ ጋዲ ይሄ live ለነፍሴ ቲዩብ ላይ እየተላለፈ ነው። በተቻላቸው አቅም ለነፍሴ ቲዩብን subscribe አድርጉ። ለነፍሴ ቲዩብ የወንድማችን ዮሐድ ንጉስ ቲዩብ ነውና እሱን ዩቲዩብ link እየገባችሁ ዩቲዩብ link ኡም የዮሐዴ page እንትን ላይ አለ።
ኧረ ወደ ትምህርቱ፣ ወደ ትምህርቱ፣ ወደ ትምህርቱ።
ተረጋጋ አንተ።
ምን አይነት ብልግና ነው? መውረድ ፈልጎ ነው። ቶ ቶ ቶ ቶ እንዳትነኩት። ቶ ቀጥል አንተ።
ስርዓት ያዝ እንጂ። የዮሐድ bio ላይ ያለላችሁ እየገባችሁ subscribe አድርጉ።
አይ ማስታወቂያ እንዲሰሩ አይደለም እኮ የገባ ነው። እስካሁን
አንተ ዝም በል እንዴ! ዋይ።
አንተ ለምን ትበሳጫለህ በእንደዚህ አይነት ሰዎች? ቶ ዝም ብሎ እኮ መውረድ ፈልጎ
ጋዲ ሲጨርስ ታወራለህ፣ ችግር የለውም። አሁንም mute አድርግ። እዚህ ያላችሁ 2000 ሰዎች አደራ አደራ የዮሐዴን ዩቲዩብ bio ላይ እየገባችሁ subscribe አድርጉለት፣ የቪዲዮዎቹንም like አድርጉ። በተቻላችሁ አቅም ደግሞ ከፍታችሁም ለማየት ሞክሩ። አመሰግናለሁ ጋዲ፣ ወደ አንተ መልሼዋለሁ።
እሺ broski፣ ያው እንደተባላችሁት የዮሐዴ bio ላይ ያለ ዩቲዩብ link አለ። እዛ ላይ የገባችሁ ምናምን ነገር ዩቲዩብ ላይ ይተላለፋል። Maybe ዩቲዩብ ላይ የምትሰሙ ሰዎችም አሁን ካላችሁ ከአሁን በኋላ ዮሐዴ ዩቲዩብ ስሙ ምን ነበር? ለነፍሴ ነው።
አዎ፣ ለነፍሴ ነው። አዎ።
በቃ ዮሐዴ እስከዛ አንተ አውጣለት። በቃ ቆይ እኔ material ኡን እንትን እያልኩት ነበረ ሰዓት እንትን ከምል አንተ አውጣለት። እኔ ቃዶሽን ላውራው። ቆይ አንዴ።
እሺ፣ አውራ። ያው እኔ እያወጣው ነው። እሺ።
ቃዶሽ።
አቤት አቤት። መጀመሪያ ሰላም ብያችኋለሁ።
እንኳን ደህና መጣህ።
እንዴት ቆያችሁልኝ?
አለን አለን። ለሌላ ጊዜ ግን እንደው ትምህርት እንውሰድ። ሰው በመሀል እያወራ ይኸው ትልቅ ሰው ልትሆን ቆይ አንዴ ተረጋጋ።
አይ ወደ ትምህርቱ፣ ወደ ትምህርቱ፣ ወደ ትምህርቱ። አይ ወደ ትምህርቱ።
ትልቅ ሰው ልትሆን ትችላለህ።
ሰዓት የለም። ወደ ትምህርቱ ይቅርታ።
ለመውረድ በጣም ጥረት እያደረክ ነው። አላስወርድህም ግን ምንም ብታወራ አላስወርድህም።
አይ ለመውረድ አይደለም። እንትን አትስራ፣ ፖለቲካ አትስራ።
አላስወርድህም።
ወደ ትምህርቱ ብንገባ ይሻላል።
እሺ ጴንጤ ነህ አይደል?
ጴንጤኮስታል ነኝ። አዎ።
በጣም ጥሩ። እሺ ቅድም ራስ ባመጣው argument በዛ መሰረት እንቀጥላለን።
በጣም ደስ ይላል።
ቤተክርስቲያን በዓለም አቀፍ ቆይ አንዴ ስማ። ቤተክርስቲያን በዓለም አቀፍ ጉባኤ በ381 ዓመተ ምህረት ላይ ባደረገችው ዓለም አቀፍ ጉባኤ፣ በኮንስታንቲኖፕል ጉባኤ ማለት ነው፣ ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን ብላለች አይደል? አንዲቷ ቤተክርስቲያን
ብላለች። አዎ።
ይህንን ትቀበላለህ?
እቀበላለሁ።
እሺ ይሄንን የሚቀበል ጴንጤ በእምነት መግለጫ ደረጃ እምነት መግለጫቸውን አሳየን።
ይቅርታ አድርግልኝና ከራሴ church ብትጠይቀኝ ደስ ይለኛል።
ምንድን ነው church ስሙ?
ማለት እኔ ሙሉ ወንጌል ነኝ። ከሙሉ ወንጌል ብትጠይቀኝ ደስ ይለኛል።
ኦ በጣም ጥሩ። ሙሉ ወንጌል ሆነ ነው። ቆይ ይሄው በዮሐዴ ቦታ በትልቁ ላድርገና ካሜራ ከፍተህ እንድታሳየን ሙሉ ወንጌል ኃጢአት በሚሰረይባት በአንዲት ጥምቀት ወይ ደግሞ ጥምቀት የኃጢአት ስርየት ያሰጣል ብላ ያስቀምጣል።
እኔ ጥምቀት የኃጢአት ስማኝ መጀመሪያ እኔ ጥምቀት የኃጢአት ያሰጣል አላልኩም።
የሙሉ ወንጌል እምነት መግለጫ አሳየን። መግለጫውን አሳየን።
ጥምቀት የኃጢአት ስርየት ይሰጣል ብዬ አላልኩም።
ቆይ አላልኩም?
አላልኩም። መቼ አልኩ?
ተንቀልቅላችሁ ትገባላችሁ እዚህ ያዙ አላልኩም ትላለህ።
በአባቶች አምናለሁ አይደል እንደ ያለው?
ቆይ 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 መኩ ችግር የለውም። ኧረ ወዴትም አላነቃንቀውም። ቆይ ችግር የለውም።
የኃጢአት ስርየት ዕለት ዕለት የሚደረግ ነገር ነው። ሰምተኸኛል?
ቆይ
በጥምቀት ብቻ የሚቆም አይደለም። በጌታ እራት ብቻ የሚቆም አይደለም።
ሌላ ትርጉም የራስህ አንዴ ስማኝ
ዕለት ዕለት የሚደረግ ስለዚህ በጥምቀት ብቻ ኃጢአት ስርየት ይገኛል ብዬ አላምንም።
ወንድማችን፣ ሰው ይታዘባል። 2100 ሰው እየሳቀብህ ነው። Please ረጋ በል። Okay ሰማኛው። አንዲቷ ቤተክርስቲያን እስከ አራተኛ ክፍለ ዘመን የነበረችው አንዲቷ ቤተክርስቲያን "We believe in one baptism for the remission of sins" ወይ ደግሞ ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን ብላለች አላለችም? አንዲቷ ቤተክርስቲያን።
መቼ አላለችም አልኩ።
እሱን ትምህርት ትቀበለዋለህ አንተ?
መቀበል አይጠበቅብኝም።
ምንድን ነው?
እኔ እኮ
መቀበል አይጠበቅብኝም። ኧረ እነዚህ ሰዎች
አይ ፖለቲካ አትስራ። ወደ ትምህርት ብትገባ ደስ ይለኛል።
አይ ፖለቲካ አይደለም። እኔ ወንድ አሳዝነኝ ነው የምስቅብህ።
ምንም አይ አንተም አሳዝነኛል።
አሳዝነኝ ነው። ለምን? ቆይ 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 ና ና ና ና እመጣልሃለሁ፣ ችግር የለውም። ቅድም ራስህ ምን አልክ መሰለህ? በደንብ ልብህንም ጆሮውንም ከፍተህ አዳምጠኝ። ቅድም ራስህ ምን አልከኝ?
አይ እኔ ያልኩትን ለራሴ ተው።
ከእመቤታችን
አንተ ራስህ አይ እኔ ያልኩትን ለራሴ ተው። በእኔ አፍ አታውራ። በእኔ አፍ አታውራ።
ሰው ራሱ ይታዘባል። እሺ ችግር የለውም።
በእኔ አፍ አታውራ።
ሰው ይታዘባል።
አንተ የራስን አስተምሮት ንገረኝ።
እሺ ሰው ይታዘባል።
በእኔ አፍ አታውራ። እኔ ያልኩትን ለራሴ ተው።
ቆይ ተረጋጋሽ። አሁን ስለዚህ የመጀመሪያው ቤተክርስቲያን ጥምቀት ላይ ያላትን ትምህርት አትቀበልም አይደል?
እቀበላለሁ እያልኩ አይደል እንዴ?
ጌታ ኢየሱስ ክርስቶስ ዛሬ ደግሞ ምኑን የላከብን? አሁን እቀበላለሁ፣ አሁን አልቀበልም፣ አሁን እቀበላለሁ፣ አሁን አልቀበልም። ምንድን ነው ወንድማችን ሀሳብን እንዲህ የምቀያየርብን? ግራ አታጋባ።
እኔ አሁን ለምሳሌ ጥምቀት ለኃጢአት ስርየት ስል ለምሳሌ በስሙ ነው የኃጢአት ስርየት ብዬ ነው እንትን ብለው በጥምቀቱ በስነ ስርዓቱ የኃጢአት ስርየት ይገኛል ብዬ አላምንም። በስሙ ግን በስሙ ግን
አባቶች አባቶች ሲያስተምሩ፣ ቆይ ስማኝ ስማኝ፣ አሁን
እሺ፣ ስማኝ።
ሁሉም አባቶች ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን ሲሉ የውሃ ጥምቀትን ነው refer እያደረጉ ያሉት። አንተ የውሃ ጥምቀት የኃጢአት ስርየት ያሰጣል ብለህ ታምናለህ?
እኔ በስሙ ላይ የኃጢአት ስርየት እንዳለ ነው በኢየሱስ ክርስቶስ ስም መጀመሪያ ያወጣውን ማስረጃ ማውጣት ትችላለህ።
የውሃ ጥምቀት ሰው በክርስቶስ ኢየሱስ ካመነ በኋላ የሚጠመቀው የውሃ ጥምቀት የኃጢአት ስርየት ያሰጠዋል ብለህ ታምናለህ?
እኔ በስነ ስርዓቱ የኃጢአት ስርየት ይገኛል ብዬ አላምንም፣ ግን በጌታ በኢየሱስ ክርስቶስ ስም
ስለዚህ አዎ፣ በቃ ጥሩ ሁኔታ የአንተን እምነት ነገርከን። ምን ብለህ ነበረ? የአንተን እምነት አሁን ምን ብለህ ነገርከን? በውሃ ጥምቀት የኃጢአት ስርየት አይገኝም ብለህናል። ስለዚህ አባቶች የሚያምኑትን እምነት አትቀበልም ማለት ነው።
መቼ አልቀበልም አልኩ? በእኔ አፍ ለምንድን ነው የምታወራው?
አባቶች
አንተ የራስህን አውራ እኮ፣ በእኔ አፍ አታውራ። እኔ ብያለሁ።
አባቶች የሚያምኑትን ነገርኩህ እኮ።
እሺ እኔም አምናለሁ አልኩ እኮ፣ አምናለሁ፣ ግን በስሙ ነው የኃጢአት ስርየት የሚገኘው ብዬ
ናዲ ሙሉ ወንጌልስ ሙሉ ወንጌል ምን ብላ ታምናለች? ምንድን ነው
አረ ሙሉ ወንጌል አትቀበልም። እንደዚህ አይነት ነገር ሲጀመር እንዴ ሙሉ ወንጌል እናቃት የለ እንዴ? እኔ እኮ በትልቁ
ስነ ስርዓት አትቀበልም። ሙሉ ወንጌል ስነ ስርዓት አትቀበልም። አዎ፣ ግን በስሙ የኃጢአት ስርየት እንዳለ ታምናለች።
እኔ አሁን ይሁንዬ ከእንደዚህ አይነት ሰዎች ጋር እንደዚህ መርቅኖ ከሚገባ ሰው ጋር ጊዜያችንን አናቃጥልም።
ሰይፈው።
ታች ወርደ እንደው እዛው ራስን ችለህ ተዳረቅ ወንድማችን። ታች አንዴ ይቀበላሉ አንዴ አልቀበልም። በጣም shame እኮ ነው ጌታ በሚያውቀው። ደግሞ እንደዚህ guys ታች ያላችሁ ሰዎች እንደዚህ ብለን እንድንጠይቀው ያደረገን ምንድን ነው ከተባለ ቅድም ዮሐድ ከኤቢ ጋር ሲያወራ ምን አለ? Mic ኡን on አድርገው እስቲ እስከ አራተኛ ክፍለ ዘመን እንዲህ ብሎ ያስተማረ አባት ጥቀስ አለ። ጴንጤ ሆኖ እስከ አራተኛ ክፍለ ዘመን ያለው አባቶችን ትምህርት የሚቀበል ይመስል ገና ገና ከስር መሰረቱ ገና ጥምቀት ላይ ስንጠይቀው ራሱ አይቀበልም የአባቶችን ትምህርት። Okay፣ አንዴ ይቀበላለሁ አንዴ አልቀበልም፣ አንዴ ይቀበላለሁ አንዴ አልቀበልም እያለ ሲወዛገብ አይታችሁታል። እና ከእንደዚህ አይነት ሰዎች ጋር ታች ያላችሁ 2200 ሰዎች ደግሞ እናንተንም ስለምናከብራችሁ ከእንደዚህ አይነት ሰዎች ጋር አንዳረቅም። ይሄ ከራሱ ጋር የተጣላ ሰው እኛ ከራሱ ጋር ልናስታርቀው አንሞክርም። Okay፣ ጊዜያችን መጠቀም ስላለብን we will do that። እሺ ዮሐዴ እንትን አልከው
By the way ጋዲ ለትምህርት
አገኘ ወይ?
እንትኑ ኔትወርክ አስቸገረኝ እኮ በዚህኛው ስልኬ።
ነው እንጂ ለወሬ ጊዜ የሌለው ሰው
Okay፣ እንትን ያድርግ በቃ ኤቢ እንዲህ አድርግ። ኤቢ እስካሁን በጥሩ መንፈስም ስለሆነ ያወራው ኤቢ አንድ material recommend እናድርግህና ጄሮምን ታውቀዋለህ አይደል?
አዎ፣ የታወቀ የእምነት አባት።
አዎ፣ ጄሮምን ካወቅከው The Perpetual Virginity of the Blessed Mary የሚል ጽሁፍ አለው ጄሮም።
እሺ፣ አይ አነበዋለሁ። እሱን ችግር የለውም አነበዋለሁ።
ርዕሱን ያዝከው? አዎ፣ The Perpetual Virginity of Blessed Mary የሚለውን ጽሁፉን የጄሮምን እንደ assignment ውሰደውና ብዙ ረዥም አይደለም። አሁን ዛሬ መሽቷል ምናምን ነገር ነገ እስኪ አንብበውና እኛ እግዜር ቢፈቅድ ምናምን ነገር ነገ or ከነገ ወዲያ መግባታችን ስለማይቀር አንብበውና ጄሮም ለምሳሌ ሌሎች ልጆች የላትም ድንግል ማርያም ብሎ ነው የሚያምነው። Okay፣ ዘላለማዊ ድንግል ናት ብሎ ነው የሚያምነውና እሱ material አንብበናና ከዛ በኋላ ለ discussion ያመችናል። አይሻልም ወንድማችን? ብዙ ሰው guest ላይ ስላለ ማለት ነው። አንተን በጣም ብዙ ደቂቃ ነው ዮሐዴ እንደውም በትዕግስት በጣም ረዥም ደቂቃ ነው ያወራክና ሌሎች ሰዎችንም መቀበል ስላለብን አይሻልም?
መልካም። እሺ፣ ደህና ደሩ እሺ፣ ሁላችሁም።
እሺ ወንድማችን በርታ። እሺ ጥያቄዎች ምናምን እንዲህ እየመጣ free የሆኑ discussion ኦችን እኛ የምናነሳውንም ሀሳብ ምናምን ነገር ደግሞ እነዚህ ልጆች ምንድን ነው እያሉ ያሉት የሚለው
አዎ፣ ግን ናዱ እንትን ባይሆን ነው ይኸው ገባኝ። እንትን ባይሆን ይሄ ከመቃወም ወይ ደግሞ ይሄ ዘለፋው ነቀፌታው ምናምን ቀርቶ ለመማማር ቢሆን በጣም ደስ ይላል።
ነቀፌታው ከምን እንደሚመጣ ታውቃለህ ኤቢ? ነቀፌታው ከምን ይመጣል መሰለ? ለእግዚአብሔር ቃል ሰዎች ሳይታመኑ ሲቀሩ ሰዎች ይስቁባቸዋል። ይቅርታ አድርግልኝና ለምን መሰለ? ነቀፌታው ቃል በቃል የእግዚአብሔር ቃል ላይ መጽሐፍ ቅዱስ ላይ በግልጽ የተቀመጠን ሀሳብ ሰው እድሜ ልኬን ከዛ ተቃራኒ የሆነ ነገርን ስለተማርኩ በእግዚአብሔር ቃል ላይ የተቀመጠው ነገር አልቀበልም ሰው ካለ እኛንም ማድረቅ ይሆናል። ገብቷል። ከእግዚአብሔር ቃል ጋር መጋጨት ይሆናል። ይሄ ደግሞ further የሆኑ አልሆኑ further የማይሆኑ ንግግሮችን ወደ መነጋገር ውስጥ ሊያስገባን ይችላል። ከዚህ አንጻር እንጂ ሰው ለእግዚአብሔር ቃል ከታመነ ይሄው የእኛን ቤት ያውቃል። እኛ ሲጀመር ሰዎችን በትህትና ነው የምናወራው። ሰዎችን ደግሞ በእግዚአብሔርን ቃልና በአባቶች ትምህርት ብቻ ነው ሰዎችን የምናወራው። Personal የሆነ ነገር አናደርግም። ማንም ያውቃል፣ እዚህ ቤት ውስጥ ማንም ያውቃል። እና ከዛ አንጻር ነው maybe በሆነ means እንደዚህ አይነት ስሜት ተሰምቶ ከሆነ sorry broski። እና The Perpetual Virginity of the Blessed Mary የሚለውን የጄሮምን ጽሁፍ አንብበህ ብትመጣ ጥሩ እውቀት ታገኝበታለህ ብዬ አስባለሁ። ወንድማችን ኤቢ፣ እግዚአብሔር ያክብርልን።
እሺ፣ ስለነበረን ጊዜ አመሰግናለሁ። ደህና ደሩ።
እሺ፣ ጌታ ያክብርልን። እሺ።
Actually, by the way, እንትናም Ambrose of Milan ም On the Virginity የሚለው ትምህርቱ ላይ እሱም ይህንን ክፍል አንስቶ ከድንግል ማርያም ውጭ ይህ በር ማን ሊሆን ከቶ ይችላል ብሎ ይፈታዋልና እሱንም ማንበብ ብችል ምናምን ጥሩ ነው። Anyways ወይም ነገ ምናምን እንዳልከው በሰፊው እንገባበታለን።